መጫ አያውቅም። ስልክሽን ከሱ ነው የተቀበልኩት። ደስ እያለኝ ብትደውልላት ደስ ይለኛል አለኝ።
በቃ ሀና ለታ ለእኔ መድኃኒቴ ነች። በቃ ማርያም በጣም ነው የምወድሽ። ማለት እኔ የሆነ ነገር ኖሮኝ ስላልደረስኩላት ነው። በእርግጥ እረዳታለሁ እኮ።
ብዙ ነገሮችን አስረስቶኛል። ልክ እሱ እንደሚለው ማለት ነው። በዛ ስደት ላይ ሀሳቦችን ብዙ ነገር እንደረሳ ምናምን ነገር አድርጎኛል።
ቤተ ክርስቲያን ነበር እየሄድኩ ማድር ማለት ነው። ቤተ ክርስቲያን ላይ መቃብር ቤት እየሄድኩ መተኛት ጀመርኩኝ።
ያው ይታየኛል ልብሽ ዱ ዱ ዱ እያለ እንደሆነ ማለት ነው። ደስ ይላል። እየው መጣ። እኔ ለእነሱ ደነገጥኩ።
ማሚ ምንድን ነው? በምን ዝም አልሽ?
አይ
ደህና ነሽ ማሚ?
ቅዱስ አምላክ።
ወይ ፍቅራችሁን ትጨርሱኛ ወጣ ብለን እንምጣ።
የምር ደስ ብሎኛል። እግዚአብሔርን
እኮ ትንሽ ያው
No ችግር የለም። ኧረ ያው No problem፣ ችግር የለም።
Break እንስጣችሁ ግድ የለም። ተው።
ማርያም
መብራት ቀረጻ ላይ ጠፍቷል። ይሄ ሆን ተብሎ ለነሱ ሴራ ነው። ለነሱ የ couple time ጊዜ ለመስጠት
ወይ ወይ አምላኬ
በጣም ይገርማል።
ስማ ማርያም በጣም ደስተኛ ነኝ።
ሳምካት የሚል ሰማሁ።
No አይ ስማታለሁ እኔ ችግር የለብኝም።
አባቴ እኔ ውድ ስላስለቀስኩ ስለ ሁሉ ነገር በጣም ይቅርታ ልልክ እፈልጋለሁ። እውነት ለመናገር ከዚህ በኋላ አንድ ዘለላ እንባ
ሲምባ ትራቭል የውጭ ሀገር ዜጎቹን እያመጣ ኢትዮጵያን የማስጎብኘት 25 ዓመታት ልምድ አለው። ኢትዮጵያውያንን ወደ ቱርክ፣ ግሪክ፣ አርሜኒያ፣ ሩሲያ፣ ግብፅና እስራኤል እየወሰደ በአይን የሚታዩትን አሳይቶ በእጅ የሚዳሰሱ የተቀደሱ ስፍራዎችን ያስዳስሳል፣ ያሳልማል። እናቱ ቅድስት ድንግል ማርያም የዋለች የቆመች ያደረችበትን፣ ልጇ ወዳጇ የተወለደ ያደገ ያረገበትን የሚቀር የለም። ለዚህ ዓመት ለፋሲካ ወደ ኢየሩሳሌም ቀን ቆርጧል። ሚያዝያ 8 ተሂዶ ሚያዝያ 21 መመለሻ ወደ ኢትዮጵያ። ቅዱስ ስጋውን ክቡር ደሙን ለሚቀበሉ ቆራቢዎችና ለሚመለኩሱ ልዩ ዝግጅት ተደርጓል። የፈረንጅ ምግብ ለማይስማማቸው የሀበሻ ምግቦች ደውሉ፣ ለመሄድ ተመዝገቡ። 0116 62 29 22፣ 0988 38 38 38፣ በአማራጭ 0953 44 40 00። ከኢትዮጵያ አየር መንገድ ጋር በመተባበር ሲምባ ትራቭል ታዛዥ ልጆ። እግረኛው ፖድካስት ነው። እንዴት ናችሁ? እግረኛው ፖድካስት ተጀምሯል። እየጠጣን በመሀል ከምጠጣ ብዬ ነው። እግረኛው ፖድካስት በተለየ ፕሮግራሙ ዛሬ ደግሞ መጥቷል። በቀደም ለታ ኢዮብ የተባለ ባለታሪካችን መጥቶ እዚህ የሚገርም ደግሞ የሚያስደንቅ እንዲህ ሆኖ ታለፈ እንዴ የሚል ያልነበረ የሚመስል ግን በሱ ሕይወት ደግሞ ሆነ ያለውን ነግሮን ነበረ። በዛ ውስጥ በዛ ታሪክ ውስጥ ደግሞ ስሟ በሰፊው የተጠቀሰው እናት ከእናት ተወልጄ ያለ እናት ነበርኩ ብሎ ግን ደግሞ እናት ሰጥቶኛል ሀና ለታ ትባላለች ብሎ ነግሮን ነበር። እሷ ነው ይዘናት የመጣ ነው ዛሬ። ታሪኩን እንዴት አየሽው ብለን ደግሞ እስካሁን አልተገናኙም በአካል፣ ተስፋለኝ ዛሬ እንደሚገናኙ። እሷን ስላገኘኋት እሱን ማግኘቱ አይከብድም ብዬ ነው። ደግሞ በፍቅር ምክንያት መሀል ላይ ፍቅር ባለበት ነገር መሀል መቆምና ስለ ፍቅር መስማት ደስ ስለሚለኝ ነው ሀና ለታን የጋበዝኳት። ሀና ለታ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
በጣም ደስ ብሎኛል ስላገኘሁሽ።
እኔም አክብረህ ስለጠራኝ በጣም አመሰግናለሁ።
ታሪክሽን ስለሰማሁ። አንቺ አባቢ እሱ እናት ትባባሉ አላችሁ በፍቅር አይደለ?
እውነት ነው።
እንዲህ አይነቱን ታሪክ በመሀል ሆኖ መስማት ደስ ይላል። ደግሞ እሱ የነገረን ታሪክ ይገርማል። የዛ ታሪክ መድኃኒቴ ህይወቴ ብሎሻል። ደስ አይልም እንደዛ መባል?
አዎ፣ ደስ የሚል ነገር አለው።
እኔ ተብዬው አይደለም።
አዎ፣ ማለት እኔ እሱ እንዳሰበው ባላስብም፣ እኔ ያው እንደ ራሴ ነው ብዬ ባስብም፣ ግን ያው እሱ እንደዛ ስላለኝ ደስ የሚል ነገር አለው። ነበርኩ እንዴ ወይ ይሄን ያህል መሆን ደስ ይላል። በቃ ይሄን ያህል ለሰው መድኃኒት ሆኖ መገኘት በእርግጥ ደስ ይላል እና በጊዜው ያው አስደንግጦኛልም ደስም ብሎኛል። ያው መካከለኛ ስሜት ነው የተሰማኝ።
እንዲህ መሆን እኔ መድኃኒት መሆንሽ አላወቅሽም ነበር። እሱ ግን ነሽ ነግሮሽ አያውቅም በስልክ ስታወሩ?
አይ፣ ብዙ ጊዜ ይለኛል። ብዙ ጊዜ ስናወራ ምናምን ነገር ብዙ ነገሬን አስረስተሽኛል ማለት በቃ ከአንቺ ጋር ስሆን ብዙ ነገሮችን ረስቻቸዋለሁ ያወራልኛል፣ ይነግረኛል ብዙ ጊዜ ማለት ነው። እና በቃ ከአንቺ ጋር ስሆን ያለኝ ነገር ልዩ ነው ብሎ ነው የሚያስብ። ሁልጊዜም ይነግረኛል። በነገራችን ላይ እሱ በመንገር ያምናል እና ይገልጻል። ፍቅሩንም ቢሆን በመናገር በመግለጽም ያምናል። Even ባያገኘኝም like እኔ ሁልጊዜ even በቃ በጣም ከመለማመዴ የተነሳ የሆነ ነገር ዝም ሲል ምናምን ነገር ምን ሆኖ ነው ብዬ አስባለሁ። ምክንያቱም በቃ እንደዚህ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ በቃላት የመግለጽ ነገር ብዙ ጊዜ ይችላል እና እሱ ይለኛል ብዙ ጊዜ ማለት ነው።
እንደዚህ ነሽ፣ እንደዚህ ነሽ።
እኔ ደግሞ አዎ እንደዚህ ነሽ፣ እንደዚህ ነሽ ይለኛል እና ለምሳሌ እናቴ ነሽ ይለኛል።
ንገሪኛ። እንደዚህ ነሽ፣ እንደዚህ ነሽ አይባልም። ለምሳሌ?
በቃ እማዬ ነው የሚለኝ። እንደውም በጣም እንደዛ ከመጥራት የተነሳ እነሱ ራሱ ጓደኞቼ እማዬ ደወለ ምናምን ነገር እስከ ማለት ድረስ ማለት ነው። እና እኔም ያው አባቴን አባቢ ይለዋለሁ። አባቢ ነው የምለው እንጂ እኔ ሲጀመር እዩ ምናምን ብዬ ጠርቼው አላውቅም እውነት ለመናገር። እና ያው የነበረው ነገር ደስ ይል ነበረ በጊዜው ማለት ነው።
ደስ ይላል። በደንብ እናወራለን። እንደምትመጪ አያውቅም። ስልክሽን ከሱ ነው የተቀበልኩት። ደስ እያለኝ ብትደውልላት ደስ ይለኛል አለኝ። ከዛ ወሰድኩና አወራን። እንዳትነግሪው አልኩሽ። ስልኩ እኮ አይሰራም፣ የሰጠኝ ስልክ አይመልስም ምናምን አልኩት። Okay ቆይ forward አድርገው ይሆናል በከሌ በወንድሟ ማት ነገር። እስከ አሁን እኔና አንቺ እንደተገናኘን አያውቅም። እሱ መጥቷል። ራቅ እዛ ካፌ ጋር ጠብቀኝ፣ አንድ ጉዳይ ጨርሼ ልምጣ ብየው ነው። ስለዚህ እናገኘዋለን። ባለፈው የነበራችሁ ባለፈው 2 ዓመት ከምናምን ነው በፍቅር የቆያችሁ።
2 ዓመት ከምናምን።
በአካል አልተገናኛችሁም እስካሁን።
በአካል አልተገናኘንም።
ዛሬ ልታዩ ነው አባቢሽን፣ ዛሬ ሊያይ ነው እናትዬን። ደስ ይላል በጣም። ፍቅር እያንዳንዱ የሆነ moment አለው አደለ? መገናኛ መጀመሪያው።
እውነት ነው።
እሱን ነገር ንገሪኝ፣ እንዴት ተገናኛችሁ? አንቺ አባቢ ለማለት መነሻሽን መጀመሪያ እንዴት ተገናኛችሁ ንገሪኝ።
እውነት ለመናገር ያው መገናኛችን ፌስቡክ ነው የተገናኘ ነው። ከእሱ ጋር ሳይሆን ከጓደኛው ጋር ነበረ የምናወራው፣ just friendly። እኔ ያው እንደምታውቀው ስደት ላይ ስትሆን ታወራለህ ምናምን ነገር እና በእረፍት ሰዓቴ ምናምን ነገር አንዳንዴ ዝም ብዬ ስልኬን ስጎረጉር ምናምን ያወራኝ ነበረ ጓደኛው፣ friendly ማለት ነው። እና እሱን ነበረ የማወራው እና ዩኒቨርሲቲ ተማሪ እንደሆነ ልጁ አውቀዋለሁ already ማለት ነው። እና ያወራኛል፣ እንዴት ነሽ፣ ደህና ነሽ ምናምን ነገር ይለኛል። እና ከልጁ ጋር በጣም እናወራ ነበረ እና ከእሱ ጋር እያወራን የሆነ ቀን ኢሞ ገባልኝ። ስሙ እዮብ ይላል። ከዛ ሀና አለኝ ማለት ነው። ከዛ ማን ነው ደግሞ ምናምን ነገር ብዬ ዝም አልኩኝ፣ አልመለስኩለትም። ከዛ ቆየሁኝና 2 ቀን ምናምን ነገር ከዛ ሀንቾ ምናምን ነገር አለ ማለት ነው መልሶ። ከዛ ማን ነው ማን ልበል ምናምን ነገር አልኩትኝ ማለት ነው። ከዛ እኔ እንጃ ስሜ ኢዮብ ይባላል አለኝ። ማን ስልኬ ማን ሰጠህ ምናምን ነገር አልኩትኝ። እኔ እንጃ አላቅም ገብቶልኝ ነው አለኝ ማለት ነው። እንዴ ምን ማለት ነው ገብቶልኝ ነው ማለት ብዬ ዝም አልኩትኝ ማለት ነው። ከዛ ይደውላል ምናምን ነገር አልመልስለትም ማለት ነው። ከዛ ያው ቁጭ ስል ምናምን ነገር ማን ነው ቆይ ይሄ ልጅ ምናምን ነገር ብዬ ደወልኩለት የሆነ ቀን ማለት ነው። ስደውልለት አያነሳም። በቃ በጣም ተደጋጋሚ ደወልኩለት ማለት ነው። ማን ነው ምናምን ነገር በቪዲዮ ነው የደወልኩለት። እስኪ ልየው ምናምን ነገር ብዬ ስደውልለት አያነሳም። ከዛ የሆነ አነሳና ድምፁን ሳያወራ ማለት ነው ሰላም ምናምን ነገር አለኝና ዘጋው ማለት ነው።
በቪዲዮ?
አዎ፣ በቪዲዮ ማለት ነው። ከዛ አይ ማቀው ሰው አይደለም ግን ይህ ነው ማቀው ምናምን ነገር አልኩኝና profile ኡን view አድርጌ ምናምን ነገር አየሁትኝ፣ ማቀው ሰው አይደለም። እና ከዛ በኋላ እሱ ከ class ሲወጣ ምናምን ነገር ደወለልኝ ምናምን ነገር፣ እኔ ማየት ትፈልጊያለሽ ባርች ነኝ ምናምን ነገር አለኝ ማለት ነው። ከዛ ግን ስልኬ ማን ሰጠህ ምናምን ነገር፣ እኔ እንጃ ያው እንዳልኩሽ ገብቶልኝ ነው በኢሞ ምናምን ነገር አለኝ ማለት ነው።
ከዛ በቪዲዮ ነው ማውራት የጀመርነው directly ማለት ነው። ከዛ እስቲ መጀመሪያ ይዤው ነበረ ካሜራው ማለት ነው፣ ራሴን ላለማሳየት ማለት ነው። ከዛ ግን እያወራን ስንመጣ ምናምን ነገር እስኪ ፎቶሽን ላኪልኝ ምናምን ነገር ማለት ጀመረ። ከዛ እኔ ፎቶ ላኩለት። እውነት ለመናገር በጣም ያደንቃል፣ በጣም ያደንቃል እና በጣም አደነቀኝ ምናምን ነገር። እንዴ ማን ነው ላት ስትደነቅ፣ ያው ሴት ልጅ ብዙ ጊዜ መደነቅ ትወዳለች የሚባል ነገር አለ እና በጣም ቆንጆ ነች ምናምን፣ ቆንጆ ነሽ ምናምን ነገር፣ በጣም ነው የምታምሪው አንቺ እንደዚህ አልመሰልሽኝ ምናምን ነገር ይላል ማለት ነው። እና ከዛ በቃ እንደዛ እያለ ምናምን ነገር ግን ስልኬ ማን ሰጠ ምናምን በመሀል እጠይቀዋለሁ። ከዛ እኔ በቃ ገብቶልኝ ነው ነገር። ከዛ እያወራን እያወራን ማውራት ጀመርን። ከዛ ግን ዩኒቨርሲቲ መሆኑን ሳቅ ጠረጠርኩኝ። ምክንያቱም ያኛውም ሀረማያ ነው፣ ይሄኛውም ሀረማያ ዩኒቨርሲቲ ነው ያሉት። ስለዚህ እሱ ነው የሰጠው ምናምን ነገር ጠየቅኩት። ማነው ስልኩን የሰጠህ ግን ምናምን ነገር ስለው እንዳልኩሽ ገብቶልኝ ነው ነገር አለኝ ማለት ነው። ከዛ ልጁን ደወልኩና አይ ለማንኛውም አመሰግናለሁ፣ እኔ ጥሩ ሰው ነው ያገናኘኝ ምናምን ነገር አልኩት። ከዛ እንደውም ኧረ እኔ ይሄን እኮ አስቤ አይደለም የሰጠሁት፣ just በቃ ዝም ብዬ ነው ምናምን ነገር። አይ በቃ እሺ አመሰግናለሁ፣ ለማንኛውም ጥሩ ሰው አገናኝተኛል ምናምን ነገር ብዬ ዝም ተባባልን ማለት ነው ከዛኛው ጋር። እና ከዛ በጣም በቃ ማውራት ጀመርን። Even በቃ ጠዋት ይደውላል፣ በእያንዳንዱ moment በቃ ይደውላል፣ ጠዋት ላይ ይደውላል እስከምለምደው ድረስ ማለት ነው። በጣም ማታ ረዥም ጊዜ ይደውላል፣ እናወራለን። ምን እየሰራውኝ ምናምን ነገር አወራዋለሁ፣ ምን እንደምሰራ ምናምን። ከዛ በቃ ያለ ነገር በጣም መግባባት መጣ። Even ጓደኛዬ ትሆኛለሽ፣ ጓደኛሽ ሆናለሁ ምናምን ነገር አይደለም ተባብለን ወደ ፍቅር የገባ ነው ማለት ነው። በቃ በጣም አንዳንዴ ፍቅር መለማመድ ነው ይባል የለ። ከዛ በጣም በቃ እናወራለን እያንዳንዱን ነገር፣ even በቃ እዛ ጋር ያለውን ነገር እንድረሳው አደረገኝ ማለት ነው። እና በቃ የሆነ የማወራው ሰው ሁሌ የሚያስብ ሰው ያስብልኛል ምናምን ነገር፣ እንደሚያስብልኝ ይነግረኛል ምናምን። ከዛ እያለ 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 ምናምን ነገር ያወራኛል። ማታ ሲያወራኝ ምናምን ስለ ታሪኩ ያወራኛል። በጣም ስለ ታሪኩ ያወራኛል። ታሪኩ no ይሄ የወጣውን ታሪክ ሳይሆን ቻሌ በቃ እንዴት እንደተማረ ምናምን ስለ ቤተሰቡ ምናምን ጠይቀዋለሁ እና እየሰራ እንደተማረ ምናምን ነገር ነው እያወራኝ እና በጣም ጠንካራ ሰው ነው ብዬ አሰብኩኝ እኔ በጊዜው ማለት ነው። ምክንያቱም ብዙ ጊዜ ያው እንደምናውቀው ቤተሰቦቻችን አብሮን ሳይኖሩ ይቅርና even አብሮን ቢኖሩ ራሱ አንዳንዴ ወደ ያልሆነ ቦታ የምንገኝበት አጋጣሚዎች አሉ አደለ? ጠንካራ የማንሆንባቸው ጊዜዎች አሉ። እና ቤተሰብ አብሮት ሳይኖር ይሄ ልጅ ቤተሰቡ ማለት እንዴት በቃ በዚህ ልጅ እንዴት interested ሆኖ በዚህ ትምህርት በጣም ጎበዝ ሆኖ ጠንካራ ሆኖ ዩኒቨርሲቲ መድረሱ ለእኔ በጣም በጣም በቃ ይህ ሰው ጠንካራ ሰው ነው እና ነገ የተሻለ ቀን ነው። ስለዚህ እኔ አሁን እዚህ ባለሁበት ሁኔታ እሰራለሁ፣ እሱም ትምህርቱን ይጨርሳል ምናምን ነገር ብዬ አሰብኩኝ በራሴ። በቃ እሱም ጓደኛዬ ትሆኛለሽ፣ ሚስት ትሆኛለሽ። ከዛ በቃ ያለው ነገር እማ ማለት ነው የተጀመረው ማለት። ከዛ ልክ እንደ እናቴ ነሽ ምናምን ይለኛል ማለት ነው። ከዛ እኔ በቃ አባብዬ ምናምን ነገር፣ አባቴ ምናምን ነገር፣ አባት በቃ እንደ ቀልድ ነበረ የተጀመረው ማለት ነው። አባት ምናምን ነገር፣ እማዬ ምናምን ነገር። ከዛ በዛው ቀጠለ። በጣም በቃ የመግባባት፣ እያንዳንዱን moment መጠያየቅ፣ መረዳዳት፣ በጣም በቃ የሆነ ነገር ሲሆን ሲናደድ ምናምን ምን ሆነ ነው ምናምን ነገር እለዋለሁ። አቅበታለሁ ማለት ነው። ምንም ሳይነግረኝ እኔ አቅበታለሁ እና የተከፋውን ነገር ማለት ነው።
የተከፋውን ነገር።
ባክሽ እኮ እንደዚህ ተናድጄ ምናምን እና ከዛ ያለውን ነገር አውርተን ምናምን ነገር ይረሳውና ወደ ጨዋታችን እንገባለን ምናምን ነገር እና ያስቀኛል ምናምን ነገር። በጣም እኔ ማለት ስቃለሁ እና እሱ ሲያወራ ምናምን ነገር በጣም ነገር ያስቀኛል፣ ያዝናናኛል ማለት እና በጊዜው እውነት ለመናገር በጣም ብዙ ነገር ነው ያስረሳኝ። የስራ ጫና አለ፣ የቤተሰብ ናፍቆት አለ፣ በጣም ብዙ ነገር አለ። ያን ነገር ማለት የሚያውቀው ያውቀዋል እዛ ቦታ ላይ ያለውን ነገር እና ብዙ ነገር ተቋቁመህ ነው እዛ ጋር የምትኖረው እና ያንን ነገር like እንዳላስበው ነው ያደረገኝ። Even በጣም ብዙ ነገሮች አሉብኝ እና ማዘሬ ትታመም ነበረ። ስለዛ ነገር በጣም አስባለሁ። እናቴ በጣም ታማሚ ነች እና የእሷን ነገር በጣም ያስጨንቀኝ ነበረ ምናምን ምናምን ነገር። Even ያንን ነገር እንዳላስብ ነበር ያደረገኝ በጊዜው ማለት ነው። በጣም በቃ ኧረ ለበጎ ነው ምናምን ነገር፣ ደህና ይሆናሉ ምናምን ነገር ይለኛል፣ ያጽናናኛል እና በጣም ብዙ ነገሮችን እንድረሳው አደረገኝ ማለት ነው። ከዛ እሱ ከሚለው በላይ እውነት ለመናገር like እንዳልኩክ ነው፣ ሰው ሰውን የሚወደው ለራሱ ደስታ ሲል ነው። ምክንያቱም እኔ ከእሱ ጋር መሆን ስላስደስተኝ ነው። አየህ አይደለ፣ ራሴንም ለራሴም ደስታ ስል ነው ከእሱ ጋር የሆንኩት ማለት ነው። Because ከእሱ ጋር መሆን ያዝናናኛል፣ ያስደስተኛል፣ ብዙ ነገሮችን አስረስቶኛል። ልክ እሱ እንደሚለው ማለት ነው። በዛ ስደት ላይ ሀሳቦችን ብዙ ነገር እንደረሳ ምናምን ነገር አድርጎኛል። ሰው ይህን ሰው እንዴት ነው የማልወደው? ገብቶካል አይደለ? ብዙ ነገር ነው ብዬ አሰብኩኝ። ያለውን ነገር አላሰብኩም በጊዜው። ማለት እንዴት ነው እዮብ ማን ነው፣ ምንድን ነው፣ ምን አይነት ሰው ነው፣ እንዴት ያኖርኛል ምናምን ነገር የሚለውን ነገር በጊዜው እውነት ለመናገር never አስቤው አላውቅም። ማንነቱን ነው የወደድኩት፣ ስብዕናውን ነው የወደድኩለት እኔ ማለት ነው። እና ከዛ ያለውን ነገር እናት ስለ እናት ምናምን ነገር አወራንና እናቴ ሞታለች ምናምን ነገር አለኝ ማለት ነው። በጣም በቃ እውነት ለመናገር እናቱ እንደሞተችና ያው ከአባቱ ጋር በጣም ያናን relation ኣቸው በጣም ጥብቅ እንዳልነበረ እና ብዙም ደስተኛ እንዳልሆነ፣ በቃ በአጠቃላይ እናቱ ሞታለች እና በአባቱ ደግሞ ብዙም ደስተኛ እንዳልሆነ ብዙ ጊዜ ያወራልና እኔ ቆጠዋለሁ። በቃ already ያለፈ ነገር አልፏል። ምክንያቱም ባለፈ ታሪክ አሁን ላይ ልትወቅሳቸው አትችልም። አባትህ አባትህ ናቸው። ምንም ነገር ይሁን ምንም ነገር አንተ አልፈክ መተካል። አሁን ላይ ያለክበት ሁኔታ ጠንካራ ነክ። አሁን ደግሞ ከዚህ በኋላ ያለውን ነገር ብቻክን አይደለክም። ስለዚህ ምንም የምትወቅሳባቸው እንደውም ይቅርታ ልታደርግላቸው ነው የሚገባው እለዋለሁ ብዙ ጊዜ ማለት ነው። እና ያው ይበሳጫል። በጣም ቁጡ ነው። ቶሎ ሀይ የመናደድ ነገር አለበት እና ያው ስናደድ ምናምን ነገር እኔ ባህሪውን ትለምደዋለህ፣ ለመድኩትኝና እኔ ዝም ነበረ የምለው። በቃ እንደዚህ ሆኖ እማዬ እንደዚህ እንደዚህ ምናምን okay በቃሽ ምናምን ነገር እለዋለሁ። ዝም ነበረ የምለው በጊዜው ማለት ነው። ከዛ ያው እሱ ያለውን ነገር ለመደው፣ እኔም ለመድኩት ምናምን ነገር በጣም ቆይታችን አሪፍ ሆነ ማለት ነው። እና even ይሄ አለ አይደለ ይሄ ጥላቻ ምናምን ነገር የሚለውን ነገር even በቃ እንዳይሰማው ጭራሽ እንዳያስበው፣ ገብቶካል አይደለ?
ነግሮሽ ነበረ? አሁን ስለዛ እዚህ የኛ ጋር የሰማሽውን ታሪክ አንቺ ሰምተሽው ነበር?
No፣ ይሄንን ሙሉን ታሪክ አልሰማሁትም። እኔ የሰማሁት ታሪክ እናቱ እንደሞተች፣ በጣም አባቱ ደግሞ እንደ በቃ እንዴት ነው ብዙ እንጀራ እናት ምናምን ነገር እንደነበረ እና በጣም እሱ ደስተኛ እንዳልሆነ ምናምን ነገር ነው ያወራኛል የነበረው እና እንጂ ይሄን ያህል ጥልቅ ብሎ ይሄ ሁላ ታሪክ እንዳለ ምናምን ነገር እኔ እኮ አንቺ እኮ ቤተሰብ አለሽ አንቺ፣ እኔ እናቴን በጣም ነው መወዳት ወይ እናቴን በጣም በጣም እውነት ለእናቴ ልዩ ፍቅር አለኝ እና እኔ እናቴን ቁጭ አላረጋትም። በጣም እናቴ እንደዚህ ሆና እንደዚህ እናቴ እንደዚህ እንደዚህ እለዋለሁ ብዙ ጊዜ ማለት ነው። እና አንቺ እድለኛ ነሽ እኮ ይለኛል ማለት ነው። እንዴ አንተስ ምን ሆነካል? በቃ እንደ ማንኛውም ሰው እናትህ ሞተች፣ በቃ እግዚአብሔር የፈቀደውን አደረገ። ስለዚህ እናትህ ሞተች ማለት ደግሞ አንተ መኖርህ አላቆመም፣ አሁንም እየኖርክ ነው። ከዚህ በኋላ ያለው ነገር ደግሞ የተሻለ ይሆናል። ስለዚህ እንደዚህ እያልክ እግዚአብሔርን አታማረው። በቃ እና አንቺ ቤተሰብ ስላለሽ እኮ አንቺ እኮ በቤተሰብሽ ደስተኛ ነሽ። አንቺ እኮ ነገ ብትሄጂ እናትሽ ጋር ነው ምናምን ነገር። እንዴ አንተስ ብትሆን በቃ አንተም ብትሆን የኖርከውን አኗኗር ነገም ቢሆን እንደውም በተሻለ ሁኔታ እናቴ ትለኝ የለ ለምንድን ነው ሁልጊዜ ለእናትህ የምታነሳው እለዋለሁ እንደውም ብዙ ጊዜ ማለት ነው። እና በቃ በጣም በአባቱ ደስተኛ እንዳልሆነ ነው እንጂ ይሄንን ጥልቅ ያለ
እንጀራ አባቱ።
No፣ በአባቱ።
በወላጅ አባቱ።
ምክንያቱም እኔ የእንጀራ አባቱን ታሪክ አልነገረኝም ነበር።
አሁን እንዴት ነው የነገረሽ? እናቱ እንደሞተችና አባቱ ሌላ እንዳገባ፣ አባቱ ደግሞ treat እያደረገው እንዳለ በኋላ ይሄኛውን ስትሰሚ
እንዳለ። አባቱ treat እንደማያደርገው ነው። በአባቱም ራሱ ብዙም ደስተኛ እንዳልሆነ ግን ደግሞ በጣም የሚወዳቸው በአባቱ በኩል ያሉ በጣም የሚወደው ወንድም እንዳለው እና ያው አባቱንም ቢሆን እንደዛ ስለው ምናምን ነገር በፊት ከነበረው ነገር እየቀነሰ እየቀነሰ ምናምን ነገር መጣ። ማለት አሁን አንዳንዴ በቃ እንደዚህ ነገር እንደዚህ አትበይ እባክሽ እንደዚህ ስለሆነ ነው ምናምን ነገር ሲከራከረኝ መልሼ እከራከረዋለሁ። በቃ እንደዚህ መሆን ያለበት ነገር ሆኗል already ገብቶሃል። አሁን ዛሬ ላይ እኛ የምንረዳው አረዳድና እነሱ የሚረዱት አረዳድ አንድ ላይሆን ይችላል። ስለዚህ ያለፈ ነገር አልፏል፣ በቃ pass። ስለዚህ አሁን ባለው ነገር ወደፊት ነው የምንቀጥለው። ምንም ቢሆኑ አባትህ ናቸው፣ አባትህ ናቸው። በቃ አንተ አባትህ ናቸው። በደሉክም አልበደሉክም ምንም አደረጉክም አላደረጉክም ዛሬ ባለው ሁኔታ ልትቀበላቸው ግድ ይልሃል።
በቃ አንተ ያንን ነገር እያሰብክ ዛሬ ላይ ስለ እነሱ ያለውን ጥላቻ ሙሉ ለሙሉ አጥፍተህ ይቅርታ አድርገህ ደስተኛ ሆነህ መኖር አለብህ ብዬ እለዋለሁ እኔ እንጂ ይሄ እንደዚህ ስለ እናቱ የነበረው ነገር ምናምን የሰማው ታሪክ like ከሌሎች ሰዎች እንደምሰማው በቃ እኔ የማላቀው ሰው ታሪኩን ስሰማ አዎ፣ ቪዲዮን ሳይ ሰዎች ነው share ያደረጉልኝ ጠዋት ስነሳ ማለት ነው።
ይህን ቪዲዮውን ስታይ
እና ማለት ማመን የሚከብድ ነገር አለ አይደለ? እኔ አሁን ለምሳሌ የማውቀው ታሪክ አለ፣ እኔ የማውቀው አባቢ አለ አይደለ? ከዛ ውጪ ደግሞ ሌላ የማላውቀው ታሪክ አለ ማለት ነው። እና በጣም ነበር የደነገጥኩት በጊዜው። ያው ስሜቱ ከባድ ነበር እውነት በጣም። ማለት እንደዛ ባይሆን ደስ ይለኝ ነበር። እንደዛ መጨረሻ ላይ የነበረውን ተውና even እንደዛ በዛ በቃ ቁጭ ብዬ እያንዳንዱ moment ከእሱ ጋር እያለቀስኩ ነበር ማለት ትችላለህ፣ እውነት ለመናገር ማለት ነው። ምክንያቱም ከባድ ነው ህመሙ። አንተ አሁን ለምሳሌ ያንን ነገር ለመረዳት፣ በእርግጥ ህመሙን ለመረዳት አንተ እሱ መሆን ይጠበቅብሃል፣ በሱ ቦታ መሆን ይጠበቅብሃል። ካለዛ አንተ እንደሱ ሆነ ህመሙን ላትታመመው ትችላለህ። ስለዚህ አሰብኩትኝ ይሄ ልጅ በጊዜው የነበረውን ነገር ታስባለህ። በቃ እንደ ሰው ብሆን እኔ ብሆንስ፣ እኔ በእንደዛ መንገድ አልፌ ብሆንስ፣ ህመሙን የነበረውን ህመም feel ታደርገዋለህ ገብቶ ካለ አይደለ? እሱ ሲያወራ ምናምን በጣም ህመሙ ምናምን feel እያደረኩት ነበር። እና ከዛ የነበረውን ነገር በቃ ሰው ነበር፣ ሰው profile አደርገዋለሁ ምናምን።
የእሱን?
አዎ፣ profile አደርገዋለሁ እና ያውቁታል even።
በፊት?
አዎ።
ወስናችሁ ነበር እኮ። በመሀል ጠፍታብኛለች፣ ማግኘት አልቻልኩም። እሷም የሆነ ብቻ የነገረኝ ታሪክ ነበር አይደል? እዛ ጋር ያየሽው።
አዎ፣ እና እንዳልኩክ በጣም profile አድርገው ነበረ። በጣም ብዙ ሰዎች ያውቁታል። እና እንዴት ነው አንዳንዴ በጣም ከመልመዳቸው የተነሳ ይሄ ልጅ አንቺ profile ላይ የነበረው ልጅ ነው ምናምን ነገር ይላሉ የማያውቁ። የሚያውቁት ደግሞ
አሁን ቪዲዮውን ሲያዩ ማለትሽ ነው?
ይሄ አባቢ ነው ይላሉ። አንዳንዴ ደግሞ እማዬ ነው ምናምን ነገር የሚሉ አሉ ጓደኞቼ ማለት ነው። አዎ በቃ በጣም እንዴ ይሄን ያህል እስከምትል ድረስ ማለት ነው። እና ምን ሆኖ ነው ምናምን ሰው ይጠይቀኛል እኔ ማለት ነው። እኔ ራሱ አላቅም። እኔ ራሱ ይሄ ሁላ ታሪክ ታቂ ነበረ ምናምን ሲሉኝ አይ ይሄ ሁላ ታሪክ እኔም አላቅም ነበር፣ በጣም ያሳዝናል እኮ ምናምን ነገር ምናምን ነገር ይላሉ። እና ያው ልክ እንዳለክ ነው። እዚህ ከመጣው በኋላ የነበረው ነገር ጥሩ አልነበረም። Even ከመምጣቴ ከተወሰኑ ቀናቶች በፊት ራሱ የነበረን ነገር ብዙም አልነበረም። እኔ እያወራሁት አልነበረም፣ እውነቱን ነው። በስልክም ምናምን ነገር ስል ሙሉ ለሙሉ አልዘጋሁትኝም ነበረ። ልመጣ አካባቢ የነበሩት ነገሮች ጫናዎች በጣም ከባዶች ነበሩ። እዛ ጋር የነበሩት ነገር እኔ ይኸውልህ እዛ ሀገር እኔ መኖር እፈልጋለሁ።
የት ማለት ነው?
ዱባይ። እና ያው የነበሩት ነገሮች መንግስት የሰጠው ፍቃድ አለ ወይ በይቅርታው ተጠቅማችሁ ID ያችሁን አሰሩ ወይ ደግሞ ሀገሪቱን ለቃችሁ ውጡ።
ወረቀትሽ አልቆ ማለት ነው።
አዎ። አይ እኔ runaway ነበርኩኝ።
ጭራሽ?
አዎ፣ runaway ነበርኩኝ እና ያው መዳሜ ቤት ጥሩ ነገር አልነበረም እና ጠፍቼ runaway ነበርኩኝ። እና ያው አሰሪዬ
በነገርሽ ላይ ካነሳሽልኝ አይቀር በኮንትራት ትሄዳላችሁ። እዚህ ጋር በጣም ከዚህኛው ታሪክ ላወጣሽ አይደለም፣ ግን በዛው ነግረሽኝ እንድትሄጂ ብዬ ነው። እንመለሳለን። በኮንትራት ትሄዳላችሁ። ከዛ ከአሰሪዎቻችሁ ቤት እያላችሁ ፓስፖርቱንም ምንም ጥላችሁ ትወጣላችሁ ማለት ነው አይደለ? ከዛ በኋላ ምን አይነት ስራ ነው የምትገቡት?
አሁን ከዚህ በእውነት ልክ እንዳልከው በኮንትራት እንሄዳለን። በኮንትራት ከሄድን በኋላ እንደ የሰው ነው። አሁን ለምሳሌ በኮንትራት ከሄድን በኋላ ሰዎቻችን የማይመቹን አይነት ከሆነ እንጠፋለን። ከዛ ከጠፋን በኋላ already ሙሉ ይሄ document ኣችን ያለው እነሱ እጅ ነው። ፓስፖርታችን ምናምን ነገር ይደብቁታል። ያው እነሱ ጋር ነው የሚያስቀምጡት። ስለዚህ ያንን የማግኘት እድሉ ስለማይኖረን ጥለን ነው የምንጠፋው። ሁሉ ነገር ጥለን ነው የምንጠፋው። ከዛ በኋላ ነው እንግዲህ ስራ ትቀጠራለህ ማለት ያው በሀገሪቱ ሕግ ህገወጥ የሆነን ሰራተኛ መቅጠር አይፈቀድም። ያው በመንግስት ከእንትን ከተባሉ ይቀጣሉ። ለምሳሌ አንድ አሰሪ እኔን ID ሳይኖረኝ ቀጥራኝ ብትገኝ ትቀጣለች በብር ማለት ነው። የዛን ጊዜ 50,000 ብር ነበረ። አሁን ጨምሯል፣ 100,000 ብር ገብቷል በአሁኑ ህግ ማለት ነው።
እና ይቀጣሉ ከተገኙ ማለት ነው። ግን ያን ያህል ካልወጣህ ምናምን የመገኘት እድል ሰፊ አይደለም። ውጪ ላይ ካልዞርክ ምናምን፣ ይሄ በቃ ውጪ ላይ የማይሆን ነገር ካላደረግ፣ አለባበስ ምናምን አስተካክለ በስርዓት እንትን ካልክ ያን ያህል የመያዝ እንትን ሰፊ አይደለም። ግን ያው ከተያዝክ ትታሰራለህ። ከዛ አዎ።
እነሱም ይሄን እያወቁ ነው የሚቀጥሩት። ከቤት የማይወጡት አብዛኞቹ ለዛ ነው።
አዎ፣ ማለት ይኸውልህ አሁን ኮንትራት ስትሆን ከቤት አትወጣም ሙሉ ለሙሉ፣ ምክንያቱም ያው ኮንትራት ነህ፣ በአሰሪዎች ስር ነህ። ስለዚህ ያንን ኮንትራት ጨርሰህ direct የምትመለሰው ወደ ሀገርህ ነው የምትመጣው ማለት ነው። Runaway ስትሆን ግን አሁን ለምሳሌ ምንድነው ልዩነቱ መሰለ? ነጻነት ይኖርሃል። አሁን ለምሳሌ የሆነ ቤት ፈልገህ ብትቀጠር
በስመ አብ ይማረ በሉኝ ተመልካቾች፣ ካሜራማኖች።
ይማር። እና ነጻነቱ አለው።
አሜን። እሺ።
ከዛ አሁን ብትቀጠር፣ የሆነ ቦታ ብትቀጠር አልፈልግም በምትልበት ሰዓት በፍቃድ ለቀህ መውጣት ትችላለህ ማለት ነው። ግን ኮንትራት ቤት ሲሆን እንደዛ አይደለም። ኮንትራትህን ካልጨረስክ ወይ ወደ ቢሮ ነው የምትመለሰው ወይ ደግሞ ወደ ሀገርህ ነው deport የምትደረገው። ስለዚህ ሰው ብዙ ጊዜ ይሄ ነጻነቱ ነው runaway ስትሆን። እናም ደግሞ ስቃዩ ምናምን ነገር ያለው አንዳንድ የማይመቹ አሰሪዎች አሉ እና ከእነሱ ስቃይ ለመሸሽ ሲሉ ነው ብዙ ጊዜ የሚጠፉት ማለት ነው። እና በእውነት ለመናገር በጣም አንዳንድ አሰሪዎች በጣም ከባዶች ናቸው። እና
እሺ፣ ወደ ሀሳብሽ እና ጥሩ አልነበርሽም።
ጥሩ አልነበርኩም።
በዛ ምክንያት ነው የተራራቃችሁት፣ የተዘጋጋችሁት።
እና ተዘጋጋን ማለት ነው።
ሶስት ስልክ ነበራት፣ በሶስቱም ማግኘት አልቻልኩም ብሎኛል።
አዎ፣ ሶስት ስልክ ማለት ያው እዛ እያለው ነው ቁጥር የነበረኝ ቁጥር ነው እንጂ ሶስት ስልክ ያለው እዛ ሀገር እያለው ነው። እሱ already እዚህ ሀገር ከመጣሁኝ በኋላ ስልኮቼ አይሰሩም፣ ኢሞ ምናምን ካልሆነ በስተቀር የዛ ሀገር ቁጥር እዚህ ሀገር አይሰራም directly ማለት ነው። ስለዚህ እዚህ ሀገር ስመጣ ምንድን ነው ያደረግኩት? ያው መምጣት የመጣሁት አለመምጣት እችል ነበረ፣ ግን የመጣሁትኝ ሁለት ነገር አስቤ ነው። እናቴ በጣም ታማሚ ነች እንዳልኩ፣ እኔ ለእናቴ አንድ ልጅ ነኝ፣ አንድ ወንድም አለኝ።
አንድ ሴት።
አንድ ሴት ነኝ እና አንድ ወንድም ደግሞ አለኝ። ያው ሁለት ነን ማለት ነው። ወንድሜ ተማሪ ነው። ያው ቤተሰቦቼ ምናምን support የማደርገው እኔ ነኝ። ያለው ነገር እኔ ላይ ነው ያለው እና እናቴ በጣም ታማሚ ነች። በጣም ነበር የምትታመመው በጊዜው እና ለምንድን ነው የማታይኝ? አሁን አንድ ቀን ብታጭኝስ ምናምን ትለኛለች ሁሌ እና እኔም ያን ነገር አስባለሁ። አሁን ለምሳሌ እኔ እግዚአብሔር አያምጣው ግን የሆነ ነገር ቢፈጠር በጊዜው ተነስቼ ብድግ ብዬ መሄድን አልችልም እና ይሄን ያህል የለፋውላትን እናቴን የሆነ ነገር በሆነ ነገር ባጣት እጸጸታለሁ። መጸጸትን አልፈልግም እና ትጠይቀኛለች፣ በቃ መቼ ነው የምትመጪው አንቺ እንደ ሌሎች ልጆች ምናምን ነገር ትለኝ ነበር እና በቃ መወሰን ነበረብኝ በጊዜው። ከዛ ወሰንኩኝ ምናምን ነገር እና የፈለገ ነገር ቢመጣ እናቴን ማየት አለብኝ። የዚህ ጋር ያለው ነገር ካልተሳካ ብዙ ጥር ያለው even ፓስፖርት ለማውጣት በጣም ከባድ ነበር የነበረው ነገር፣ ፓስፖርት ለማግኘት ብቻ ራሱ። ከዛ በኋላ የነበረው ነገር ID ም ለማሰራት ሞክሬያለሁ፣ አልተቻለም። ምክንያቱም የነበረው ነገር አልተመቸኝም። በቃ ማለት አልነበረኝም፣ እድሉም አላገኘውም ሲጀመር።
ፓስፖርት ለማውጣት ማለት የኢትዮጵያ
ፓስፖርቴ no ፓስፖርቴ
ካሰሪሽ ነበር ጥለሽ ወጣሽ?
አዎ፣ ጥዬ ወጥቼ ነበረ።
ስለዚህ ጠፋብኝ ብለሽ ሌላ ለማውጣት ነው ወይስ ራሱ?
አይ፣ አግኝቼ ነበረ። ኢሚግሬሽን ሄጄ አገኘው።
ይመልሳሉ እንዲ አሰሪሽ?
አዎ። አሰሪዎቼ መልሰዋል እና አመጣሁት። ግን ሳመጣው ፓስፖርት ያልቆ ነበር already ጊዜውና ግዴታ ማሳደስ ነበረብኝ። እሱን ለማሳደስ ራሱ በቃ በጣም ረዥም ጊዜ ፈጅቶብኝ ነበር። ሁለቴ ነው የምህረት ማለት እድሉ የተሰጠው ማለት ነው። አንደኛው 2 ወር ነበረ። ከዛ በኋላ 2 ወር ተጨምሮ 4 ወር ነበረ እና በዛ በ4 ወር በመጀመሪያው በፓስፖርት ምክንያት ነበረ። ቀጣዩ ደግሞ ፓስፖርት አልቆ ሲመጣ በብዙ ነገር በቃ አልተመቸኝም ነበር እና በቃ ካልቻልኩኝ even ወደዚህ ለመምጣት ራሱ ልክ ፓስፖርቴ ተሰርቶ እንደመጣ እኔ ስራ ለቀኩኝ። ቻይና ቤት ነበር የምሰራው እና ስራ ለቀኩኝና ወጣሁኝ ማለት ነው። Already ኢጃዛ ቤት የሚባል አለ። ስራ ፈተህ ስትመጣ የምትኖርበት ኢጃዛ ቤት ነውና እዛ ከዛ መጣሁኝ ምናምን ነገር፣ ከዛ ታመምኩኝ ምናምን ነገር። ከዛ ልክ ስታመም ያው ስራ መስራት አልቻልኩኝም። ጊዜውም ሄደ ምናምን።
ከዛ even ወደዚህ ለመምጣት ራሱ ጓደኞቼ ናቸው support ያደረጉኝ የነበሩት። እና ከዛ በቃ በራሴ ልክ የማይሆን ነገር ውስጥ ስገባ በቃ ሙሉ ለሙሉ ከእሱ ጋር ያለውን ነገር ማለት ያለውን ነገር ስልህ አላወራውም ነበር።
እንዲሆች የግል ችግርሽን።
እና ለምን ነው መሰለ የማላወራው? እኔ like አንዳንዴ ወደ ሰዎች እርስ በርስ መደጋገፍ የሚባል ነገር አለ። አዎ። እና አሁን ለምሳሌ እኔ ሴት ነኝ። ያው ሴት ልጅ ብልሃተኛ ነች ይባል የለ ብዙ ጊዜ። ሴት ስትሆን ደግሞ እሱን አሁን ለምሳሌ እሱ ብዙ ጊዜ ይጨነቃል፣ ያስባል። እኔ እኮ እንደዚህ ቢሆን ኖሮ አንቺ እንደዛ አትሆኝም ነበረ፣ እኔ ቢኖረኝ ኖሮ አንቺ ብዙ ጊዜ አንቺ እኮ እዛ አትሆኝም ነበረ፣ አሰሪም ነበረ ሰው ቤት፣ እኔ እኮ እንደዚህ ብሆን ኖሮ ምናምን ብሎ ያስባል፣ ይጨነቃል። ሁሌ ነው የሚለኝ everyday በቃ እያንዳንዱ moment አንቺ እኮ እንደዚህ ብትሆኝ ኖሮ እንደዚህ፣ እኔ እኮ ቢኖረኝ ኖሮ ለአንቺ ምናምን ይለኛል። እና ያንን ስሜቱን ስለማቅ እና እየታመመም ነበረ ምናምን ነገር እና እኔ የባሰ ተጨምሬ stress ልሆንበት አልፈልግም። የራሴን ነገሮች ራሴ ጋር ነበር የማስቀረው። እና
አንቺስ አንድ ውጭ እንዳለ፣ አረብ ሀገር እንዳለ ፍቅረኛ የበዓል፣ የትምህርት ቤት፣ የኮፒ እያልሽ ታግዢው ነበር?
አዎ፣ በጣም በጣም። ማለት ስለ ያው ይሄ ነገር ባላነሳው ደስ ይለኛል። ምክንያቱም ያው በጊዜ
እሱ ስላለሽ ማለት ነው። እሱ ቢኖረኝ ኑሮ ካለ አንቺ ደግሞ እንደ አንድ ፍቅረኛ የነገ አባቢሽ እንደሆነ ሰው
አዎ፣ እኔ like በጣም አንድም በጣም እሱ እንደዚህ የሆነበት ምክንያት እንደዛ ለዛም ይመስለኛል። ምክንያቱም እኔ like እንደማታውቀው ትላንትና ማለት ትላንትና social media ላይ እንዳገኘው አይነት ሰው አይደለም። በጊዜ በነበረኝ ነገር በጣም ነበረ support የማደርገው። ምክንያቱም ይሄ ልጅ ተማሪ ነው አይደል? ተማሪ ነው፣ ብዙ ነገር ያስፈልገዋል። በዛ ላይ ደግሞ ያለው ነገር አለ። Support አድርገው ነበረ በጣም። ማለት በቃ በሚፈልገው ነገር ካስፈልገው አለውኝ። እኔ እሱ ባይልም ባይናገርም እኔ እንደ ራሴ አስቤ እንዳይሰማው ማለት ነው። ገብቶሃል? እሱ ያንን ነገር feel እንዲያደርገው አልፈልግም። ይሄ እናት የለኝም ምናምን ነገር የሚለውን ነገር እንዲያስበው አልፈልግም። በቃ የሆነ ደገፍ እንዲልና አንድ ነገር እንዲያስብ ነበር የማስበው። በትምህርቱን ይወዳል አይደለ? ይሄ ልጅ ትምህርቱን ስለሚወድ ነው ለትምህርቱ ይሄን ያህል ዋጋ ከፍሎ እዚህ ቦታ የደረሰው አይደለ? አንዳንዴ እኮ ተመቻችቶን ሁሉ ነገር አልጋ በአልጋ ሆኖልን እዚህ ቦታ ላይ ላንደርስ እንችላለን አይደለ? ብዙ ልጆች አለን አይደለ? እንዲህ ተመችቶን ቤተሰብ ጋር እየኖርን ሁሉ ነገር አልጋ በአልጋ ሆኖ ግን እዚህ ቦታ ላይ የማንደርስ ሰዎች አለ። ይሄ ልጅ በራሱ ተፍጨርጭሮ እዚህ ላይ ከደረሰ በጣም ጠንካራ ሰው ነው ማለት ነው። ሁልጊዜ ጠንካራ እንደሆንክ ሊሰማህ ይገባል። ትችላለህ። በጣም በጣም የምትችል ሰው ነህ። Because እኔ አንተ ቦታ ላይ ብሆን ምናልባትም አይደለም እዚህ መድረስ አልኩትኝ፣ አይደለም እዚህ መድረስ የማይሆን ቦታ ላይ ልሆን እችላለሁ። ወይንም አንዳንድ ሰውም ቢሆን ሊሆን ይችላል፣ ሊገኝ ይችላል። ብዙ የምናያቸው የምንሰማቸው ታሪኮች አሉና አንተ ግን ከዛ ያን ሁላ ተቋቁመህ አልፈህ እዚህ መድረስህ ጥንካሬን ያሳይሃል እና በጣም ጠንካራ ሰው ነህ ምናምን ነገር እለዋለሁ እና ከዛ support ም አደርገዋለሁ። በቃ አለው እኔ እናት የለኝ የሚለውን ነገር feel እንዳታደርግ እንዳታስበው እኔ አለው ምናምን ነገር በቃ እንደዛ ስለው በቃ ይለኛል። እኔ እንደዛ የምለው በነገራችን ላይ ከልቤ ነው። ለምን እንደሆነ ታውቃለህ? አሁን ይሄ እናት የለኝም ምናምን ነገር ብሎ እሱ ብዙ ጊዜ ያስባል። እኔ ያን ነገር ላይ ትኩረት ያደረግኩት እሱ ስለሚያስብ ነው። እንደዛ እናት የለኝም፣ እኔ እኮ ብቸኛ ነኝ፣ በቃ አንቺ እኮ እናት አለሽ ታድለሽ ምናምን ነገር ስለሚል ያን ነገር feel እንዲያደርገው አልፈልግም። እና ባለኝ ነገር በምችለው ነገር እውነት ነው support አድርገዋለሁ በጊዜው። ማለት ባልለው ደስ ይለኛል ይህን ነገር ግን ያው ከጠየክኝ አይቀር ልመልስልህ ብዬ ነው
እንጂ። አዎ፣ እሱ የእሱን ጭንቀት እኮ ስላነሳሽልኝ ነው። እሱ ቢኖረኝ አንቺን አሳርፌ አለምሽን ማሳየት ነው የምፈልገው ይለኝ ነበረ።
እውነት ነው።
Okay፣ እንደዛ እያለ ከሆነ ደግሞ በአንቺ በኩልስ አንቺስ ምን ታስቢው ምን ስትይው ነበረ የሚለውን አንስቼ ነው እንጂ ይሄ በእርግጥ private ነገርሽ ነው እንዳልሽው እሱም ደግሞ የሚደብቀውም ነገር አይደለም ካለው ነገር አንጻር። ኢዮብን ልታገኘው ነው እ? ተገናኝታችሁ አታውቁም። እየመጣ ነው። ስታገኘው ምንድን ነው የሚሰማሽ? እ?
እውነት ለመናገር
በቀጠሮ አይደለም፣ አንቺም እሱም አታውቁም።
አዎ፣ አላቅም፣ ምን እንደሚሰማኝ አላቅም። ማለት የሆነ የተደበላለቀ ስሜት የሚሰማኝ ይመስለኛል። ምክንያቱም አይቼው የማላቅ ሰው ነው፣ ግን ደግሞ አይቼው እንደማላቀው አይሰማኝም። ምክንያቱም already እኔ እንዳልኩ በጣም እንትን ከማለት የተነሳ አዎ፣ በጣም ከመግባባታችን የተነሳ የማላቀው አይነት ስሜት ተሰምቶኝ አያውቅም።
ከመልመድሽ።
ግን አሁን ላይ በአካል ሲሆን ደግሞ ያው ምን እንደሚሆን አላውቅም። እሱን አብረን እናያለን።
ዛሬ እንደሚያገኝሽ ያው ይታየኛል፣ ልብሽ ዱ ዱ ዱ እያለ እንደሆነ ማለት ነው። ደስ ይላል። ዛሬ እንደሚያገኝሽ ደግሞ እንዳገኘሽ ሰው ደግሞ ቁጭ ብሎ አይን አይንሽን አይቶ አለ አይደለ ይሄ ከበፊት የድምጽ ለድምጽ ከቪዲዮ ባለፈ ደግሞ እንዲህ ተቀራርቦ ማውራት ደግሞ የሚጋባበት ፍቅረኛሞች እንደዛ ሲሉ ሰማለሁ። እንላመድ ምናምን የሚሉት ነገር አለ። እንደው ለዛ ጊዜ ስጭኝ ሻይን ጠጣ እንኳን ቢልሽ ካክስትሽ ጋር ነው የመጣሽው ዛሬ ስትመጪው እና እንዴት ልታደርጉ ነው ብዬ ነው። አክስትሽን አንዴ እዛ ጋር ጠብቂ ልትይ ነው?
ማለት እንደዛ አላደርግም። ያው ባይሆን ሌላ ቀጠሮ ሰጠዋለሁ እንጂ።
በጣም ይገርማል። አይ ደስ ይላል። እየመጣ ነው። ሲመጣ ምን እንደምትይ በነገርሽ ላይ አባቢ ምትይ እሱ እናትዬ የሚለው ነግሮናል። ለምን እናትዬ እንደሚልሽ እናት የለውም፣ በቃ የእናቴን ቦታ እንድትሸፍንልኝ ነው ብሏል። አንቺ አባቢ የምትይው?
አዎ፣ እኔ አባቢ የምለው እውነት ለመናገር በጊዜው ማለት እንዳልኩ እንደ ቀልድ ነበር የተጀመረው ማለት ነው። እኔ ይሄ የአባትነት ምናምን ይሄ ከአባት ጋር ተያይዞ አይደለም አባቢ ያልኩትኝ፣ ግን በቃ እኔ ማለት ደስ አለኝ። እናቴ ካለ አንተም አባቴ ነህ፣ በቃ ለእኔ ከዚህ በኋላ ላለው ነገር አባቴ ነህ። ምክንያቱም of course ከአባቴ ጋር አልኖርም፣ ከአንተ ጋር ነው የምኖረው። ስለዚህ እንደ አባቴ ነህ ለማለት ፈልጌ ነው ያልኩት በጊዜው ማለት ነው። ያው እንዳልኩ በጊዜው እንዴት ነው አታስበውም አይደል? በቃ የሚያስደስትህ ነገር ካለ ለዛ ነገር ሁሉ ነገር ነው የምትሰጠው። ታስባለህ በቃ ይሄ ሰው ምናምን ነገር ስላለ እና በጣም አባቴ አባቢ በቃ ኢዮብ ብዬ ለመጥራት ራሱ
ይከብድሻል።
ይከብደኛል። አልለውም ግን አንዳንዴ ሊያናድደኝ ምናምን ሲፈልግ ሀና ምናምን ይለኛል ማለት ነው እና እዘጋበታለሁ። የምር ነው የምልህ።
ሲያናድድሽ በጣም ደስ ይላል።
እና ዘጋበት ነበረ ምናምን ነገር እና ያው የነበረን ነገር ይህን ይመስል ነበረ።
ጦጭ ውሃ በኋላ ምራቅ እንዳያጥርሽ አፍሽ እንዳይደርቅ። መጣ ሊገናኙ ነው እያለ ነው። ኢዮብ አስራት ጉታ ከሀና ለታ ሊገናኙ ነው። አይገርምም? በጣም ደስ ይላል። ቀስ ብዬ ማወራው አውቄ ነው። ነገራችን ድምጿን እንዳይሰማው ነው ተመልካቾቻችን። በጣም ዛሬ የፍቅር ቀን ነው ታስቦ ይውላል። በጣም ደስ ብሎኛል። እኔ ለእናንተ እኔ ርብርሽ ብርሽ አለ ልቤ።
አዎ፣ ትንሽ እንትን የሚል ስሜት አለ፣ የሚያስፈራም ነገር አለ። ምክንያቱም አስበኳል አላቅም ማለት አላቅም። ያው ስንመጣ ብናየው አይሻልም? አንድ ላይ።
እሺ፣ ንዝር የሚያደርግ ነገር አለው።
አዎ፣ በጣም ልብ ይመታል ምናምን ነገር።
ያው ወግ ነውና ሲዳሩ ማልቀስ የሚለውን ያዥው መደንገጥ ማልቀስ ምናምን ያለ ነው።
እውነት ነው።
እንጠብቃለን። እኛም ደንግጠናል። እንኳን አንቺ ደግሞ ደስ ብሎናል። መጣ። እንዲያውም የሚገርምሽ መጀመሪያ ታች እንዳያገኝሽ ብዬ ነው እዛ ጋር እንዲቀመጥ ያደረግኩት። ትንሽ ጠብቀኝ፣ አንድ ተመሳሳይ ታሪክ እንትን ልበል አናግሬ ልምጣ አልኩት። እሱ ያው ዛሬ የቀጠርኩት ያ ቪዲዮ ከወጣ በኋላ እንዴት ነው feedback ኡ፣ የቀረስ ምን አለ ደግሞ ብዙ ተመልካቾች ይሄን ልጅ ማገዝ ከዚህ ልጅ ጎን በታሪክም በሀሳብም በሆነ ነገር በጣም ታሪኩ ልብ ይነካል ያሉኝ ብዙ ሰዎች ናቸው። ስለዚህ እሱን ነገር እንስራ ብዬ ነው የጠራሁት ለድጋሚ። ሲምባ ትራቭል የውጭ ሀገር ዜጎቹን እያመጣ ኢትዮጵያን የማስጎብኘት 25 ዓመታት ልምድ አለው። ኢትዮጵያውያንን ወደ ቱርክ፣ ግሪክ፣ አርሜኒያ፣ ሩሲያ፣ ግብፅና እስራኤል እየወሰደ በአይን የሚታዩትን አሳይቶ በእጅ የሚዳሰሱ የተቀደሱ ስፍራዎችን ያስዳስሳል፣ ያሳልማል። እናቱ ቅድስት ድንግል ማርያም የዋለች የቆመች ያደረችበትን፣ ልጇ ወዳጇ የተወለደ ያደገ ያረገበትን የሚቀር የለም። ለዚህ ዓመት ለፋሲካ ወደ ኢየሩሳሌም ቀን ቆርጧል። ሚያዝያ 8 ተሂዶ ሚያዝያ 21 መመለሻ ወደ ኢትዮጵያ። ቅዱስ ስጋውን ክቡር ደሙን ለሚቀበሉ ቆራቢዎችና ለሚመለኩሱ ልዩ ዝግጅት ተደርጓል። የፈረንጅ ምግብ ለማይስማማቸው የሀበሻ ምግቦች ደውሉ፣ ለመሄድ ተመዝገቡ። 0116 62 29 22፣ 0988 38 38 38፣ በአማራጭ 0953 44 40 00። ከኢትዮጵያ አየር መንገድ ጋር በመተባበር ሲምባ ትራቭል ታዛዥ ልጆ። እየመጣ ነው። እሱ አያውቅም። አንቺ ብቻ ነሽ የምታውቂው። ኢዮብ መጣ። ግባ ኢዮብ፣ ኢዮብ ግባ ግባ፣ ለሁለተኛ ግባ ግባ ግባ፣ ተገናኙ። ሃናና ሃናና ኢዮብ እኔ ለእነሱ ደነገጥኩ።
ማሚ ምንድን ነው? በምን ዝም አልሽ?
አይ ስማ፣
በምንድን ነው ዝም ያልሽ?
ነው እኮ አባቴ ዝም አለች።
ለምን ዝም አልሽ? ምንድን ነው? ተስፋዬ ነው ልክ ነሽ።
ደህና ነሽ? እንዴት ነሽ? አማን ነው? እንዴት ነው? ሁሉ ሰላም? ደህና ነሽ?
ቅዱስ አምላክ። አባቴ በጣም አመሰግናለሁ። እግዚአብሔርን በጣም አመሰግነው። በጣም አመሰግናለሁ እግዚአብሔር። Thanks።
ምንም አይደለም። እንዴት ነህ?
ወይ ስማ እማዬ ደህና ነሽ? ኧረ በስመ አብ።
እውነት ለመናገር እኔ በጣም ደንግጫለሁ።
ያስደነግጣል።
እውነት ልቤ ላይ እየመታ ነው።
ፑፍ ይላል ልብ። አንቺ ቀድመሽ ስለምታውቂ ነው። እሱ ገና እያወቀ ነው አሁን።
ህልም አይደለም። አ?
እውነት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አለክ በቃ ንቃ። እውነት ነው።
ተክልዬ በጣም አመሰግናለሁ አባዬ።
እንኳን ደስ አለ።
እንኳን አብሮ ደስ አለን። ማርያም በጣም አመሰግናለሁ።
ሀና ለታ መድኃኒቴ ይኸው እዚች ጋር ነበረ ስታናግራት የነበረው live።
እማዬ እወድሻለሁ እኮ፣ ለምንድን ነው እስከ ዝም ያልሽኝ?
እኔ እወዳለሁ እኮ አባቴ፣ አንተ እንደምታስበው እኮ አይደለም።
ከልጅ እግዚአብሔር
እውነቴን ነው።
ማለት እንደዛ ማድረግ አልነበረብሽም እኮ።
ይቅርታ። ይቅርታ። እሺ አባቴ፣ ይቅርታ የኔ አባት።
ነይ እሺ። በቃ ካታልቅስ።
ማለቴ ዝም ማለት አልነበረ። እኔ እኮ አንቺ ነበርሽ እኮ ያለሽኝ እኮ ከጎኔ።
አለሁ።
2 ወር ሙሉ ዝም ብለሽ ደግሞ።
ይቅርታ አልኩህ አይደል? ይቅርታ አታርግልኝ።
እሺ፣ አመሰግናለሁ።
ይቅርታ እሺ። አብሬ ስላልነበርኩኝ እንባ ስላፈሰስኩኝ።
አይ አብረሽ ነሽ፣ አብረሽ ነሽ ሲጀመር። አመሰግናለሁ ሁላችሁም።
እሺ አባቴ።
ግን ደህና ነሽ?
ደህና ነኝ።
ሰላም ነው?
አለሁልህ። እኔ ጀመር ስለደነገጥኩ ምን ማለት እንዳለብኝ ሁላ ነው የማላውቀው። በእውነት በጣም ነው የደነገጥኩት።
ምንም ማለት አያስፈልግም። የሚገርምሽ እንዲሁ የሚታይ ነገር ስላለ።
በስመ አብ ወወልድ ወመንፈስ ቅዱስ።
የተነፋፈቃችሁትን 2 ዓመት ከምናምን በቪዲዮ፣ በስልክ፣ በኢሞ ነበር አይደለ? ዛሬ በእግረኛው ፖድካስት ወይ ፍቅራችሁን ትጨርሱኛ ወጣ ብለን እንምጣ።
የምር ደስ ብሎኛል። እግዚአብሔር
እኮ ትንሽ ያው
No፣ ችግር የለም። ኧረ ያው No problem፣ ችግር የለም።
Break እንስጣችሁ፣ ግድ የለም። ታው
ማርያም ችግር የለም። እማዬ።
ተጫወቱ። እሺ፣ እኛ የተወሰነ አውሩኛ እንትናችንን አይናችንን እንጨፍን።
ኧረ no፣ ችግር የለውም። ጌታን ችግር የለውም። እንዴ ግን ረጅም አድርጌ ነበር የጠበቅኩሽ እኮ ማርያምን፣ ረጅም ነው ማለት ከእኔ በቃ የሆነ
ከአንተ የምትረዝም።
እንደዛ ነበር የጠበቅኩኝ።
አንቺ ደግሞ ምን ነበር የምጠበቅሽው ቁመቱን?
አይ ቁመቱን ያው already በፊትም ስለምንባባል ስለነበረ ያኔ በጣም ረዥም ሰውም አይደለም፣ በጣም በቃ መካከለኛ እንደሆነ አውቃለሁ እኔ already።
ዛሬ በአካል ነው የተለያያችሁት።
በአካል ነው።
እሱ አጭር ነሽ እንዴ ያለሽ፣ አንቺስ ምንድን ነው የምትይኝ?
አይ ለእኔ ልኬ ነው ነው የምለው።
ልኬ ነው።
ወይ ወይ ማርያምን።
ልክሽ ነው። ደግሞ አየዋችሁ እኮ ሂደሽ ይሄ እዚህ ጋር ነው እንትንሽ ያረፈው፣ ፊትሽ ያረፈው እና ያው እንዳልሽው መደበቂያሽን አግኝተሻል። እ?
እውነት ነው።
በጣም ደስ ይላል። ሙቀትሽንም እየለካ ነው።
By the way አይናፋር ነኝ ማለት እችል ነበር፣ ግን እሷን በጣም ከልክ በላይ ስለምወዳት ነው መሰለኝ ምንም አልመሰለኝም። የምር አሁን እንደዚህ ምናምን እንደዚህ አቅፌ ምናምን ትንሽ የሆነ ሳቀቅ ነበረ።
እሺ።
ማርያምን ግን ወይኔ
አንተ ጨርሶ እኛ እንመለሳለን በኋላ። ተቃቀፉ። የፍቅር ቀን ነው ዛሬ።
የምር thanks።
ሀና ለታ፣ ኢዮብ አስራት ጉታ ተገናኙ ተገናኙ። ጨርሱ።
Thanks።
የእኔ አባት ደስ ብሎኛል ስላገኘሁህ።
እኔም በጣም ደስ ብሎኛል ማርያምን በጣም በጣም። ግን ያው ለበጎ ነው፣ ሁሉም ነገር ለበጎ ነው።
አዎ ለበጎ ነው፣ የሆነ ነገር ለበጎ ነው። እግዚአብሔር ይመስገን ስለሆነውም ስለሚመጣውም ስለሁሉም ነገር እግዚአብሔር ይመስገን። የእኔ አባት።
እሺ፣ አመሰግናለሁ።
ተረጋጋህ?
ኧረ አሁን normal ሲጀመር ማርያምን።
ስልኳን ከአንተ ነው የወሰድኩት። ዛሬ ስጠራህ ትናንትና አግኝቼ ነበር። ለነገሩ እሷ ስላልተመቻት ነው ዛሬ ያደረግ ነው። ገምተህ ነበር?
እኔ ትላንትና ግምት ሳይሆን ማለት ነው አይሰራም ስትለኝ ወደ በጓደኝ በሌላ ሰው ደወልኩ ስልኳን ማለት ነው። ለጓደኛ ደወልኩለት ለአዲሱ ማለት ነው። እስኪ ይህን ስልክ ሞክር ማለት በእኔ ስልክ ከደወልኩ ያው ትንሽ የተኮራረፍነው ነገር አለ አይደለ? ምናልባት የሆነ ደግሞ የሆነ ነገር ካለችኝ ደግሞ ከምቀየም ብዬ በጓደኛ ያስደወልኩ እስኪ ከሰራ ንገረኝ፣ አንተ አይሰራም ስልኩ አላልከኝም? ከዛ ሌላ ስልክ ለወንድሟ አልደውል ይሆን አልኩ ማለት ነው። ለወንድሟ ደውዬ ወንድሟ ልስጠው ይሆን ብዬ አስቤ ነበር ማርያምን።
ከዛ ለአዲሱ ደወልኩለት፣ ለጓደኛ ማለት ነው። ይሰራል አይሰራም እንዴ አይሰራም አለኝ እኮ ምናምን ስለው በቃ ማለት የሆነ ጨንቆኝ ነበር ማለት።
አሁን ጨንቆኝ ነበር ያልከኝ አሁን ቅድም እዚህ ጋር
እውነት ማይሰራ መስሎኝ ማለት ነው። ከዛ መኪና ውስጥ እዛው ወደ አንተ ልመጣ ስል እዛው ደግሞ ቁጭ ብዬ እስኪ ስልክ አንዴ ደውይልኝ ምናምን የሆነች ያገኘሁና እንትን አልኳት ማለት ነው። አስሞከርኩላት ማለት የእኔን ስለምታውቀው ምናልባት ያው ለዛ ብዬ ነው። ከዛ አይሰራም እውነትም ማለት ነው።
እሺ።
በቃ እች ልጅ አምራለች በቃ ምናምን ብዬ ነበረ። ማለት እች ልጅ በቃ አመረረች ዝም ብላ ቀረች እንደ ምናምን ብዬ ከዛ ያው እንትን እንዳላለ ያው እንትን አልኩኝ ማለት ነው። ያው ራሴን እና ያመኛል እና ደግሞ አሁን አመመኝ ማርያምን ራሴን ትንሽ እንደማመም አደረገኝ።
አሁን ይሻላል።
እኔ ያለሁ መድኃኒቴ እና መድኃኒቴ ብለህ የለ አለች።
የምር Thanks በድጋሚ አመሰግናለሁ።
እዚህ ጋር አውሩ።
የኔ አባት።
የተወሰነ እንትናችሁን ንገሩን። የተወሰነ ይሄ እንድትገናኙ ምክንያት ስለሆንን ታሪክህ ተላልፎ በጣም ብዙ ሰው ለእኔ ደውሎልኛል። ኢዮብ አስራትን ማግኘት እንፈልጋለን በጣም ያሉኝ ብዙዎች ናቸው። ድጋሚም እንድትቀርብም የፈለግኩት አንዱ ምክንያቴ አንደኛው ሀናን ማገናኘት ነው። ሁለተኛው ደግሞ በዛ መቼ ተነካና ታሪኩ ብለኸኝም ነበረ። በሌላ በኩል ደግሞ ብዙ ኢትዮጵያውያን ከጎንህ መቆም ይፈልጋሉ። ያን ሁሉ አልፎ ኧረ የእኔው ይባስ ያልም በጣም ብዙ የደወሉልኝ አሉ ከድሬዳዋ ከየትም ከየትም እና የእኛንም ነው የተናገረው። እንዲህ በመናገርም መተንፈስ ይቻላል፣ ሌሎችንም ማስተማር ይቻላል ያሉኝ ብዙ ናቸው። እሱን እሱን እናወራዋለን ወደ በኋላ። ግን አሁን ከዛ ህይወት መውጫ ምክንያቴ መድኃኒቴ ሀና ስትለኝ ስለነበረ እና ደግሞ ያን ቪዲዮ ከዛ ቪዲዮ ላይ አይታ የተሰማሽን ስሜት አሁን እሱ ባለበት ልጠይቅሽ ነው። በችግሯ ጊዜ ስላልደረስኩ አኩርፋኛለች ብሎ ነበረ። ያን አንቺ እንዴት ተረዳሽው? እኔ ዝም ብዬ ሳጣራ ሳጣራ no እኔ እኮ በሌለው ሰዓት በሌለኝም ሰዓት እኔ በገንዘብ ነው እንዴ እሱን ማኮርፈው የሚል አንቺ ራስሽ ምርቀው ብለሽ ከዛ ቪዲዮ በመነሳት አኩርፈሽ እንደነበር ትንሽ ትንሽ ሰምቻለሁ።
አዎ፣ እውነት ለመናገር መጀመሪያ ላይ ያው እንዳልኩ በጣም ከባድ ነበር ስሜቱ። እኔ ማለት ጓደኞቼ share አድርገውልኝ ሳይ ምናምን የነበረው ነገር ከባድ ነው እና ግን ያንን ነገር ያስተዋልኩት ቆይቼ ነው። ማለት ይሄ ቪዲዮ ላይ እንደዛ ብሏል እንደዛ ብሏል ነገር የሚለውን ነገር ያስተዋልኩት ቆይቼ ነበር። ማለት ቪዲዮን ደጋግሜ ነው ያየሁት እና ደጋግሜ ካየሁትኝ በኋላ ነው ያን ነገር ያስተዋልኩት። እና እውነት ነው ተናግሬዋለሁ። ማለት በጣም voice አደረኩለት ማለት አዳውዬ ያው አውርቼው ስለማላውቅ አልደወልኩለትም ቶሎ ብዬ ማለት ነው። እና በጣም ተናገርኩኝ። አንተ አልኩትኝ እኔ እንዴት እንደዛ ትላለህ? በችግሯ ጊዜ አልደረስኩላትም እንዴት ትላለህ? Because እኛ መጀመሪያ ስንገናኝ ማለት ምንም ነገር አልነበረም አይደለ? በመሀላችን ምንም ነገር አይደለም ያገናኘን። ሲጀመር ማንነታችን ነው ያገናኘን እንጂ ይሄ ከእንትን ጋር የተያያዘ ነገር የለንም። እና ለምንድን ነው ስላላደረግኩላት ነው ብለህ ያልከው ስለው፣ አይ አንቺ እንደምታስቢው ለማለት ፈልጌ አይደለም፣ አንቺ የተረዳሽበት መንገድና እኔ ያልኩበት መንገድ አንድ አይደለም፣ ግን ካስቀየምኩሽ ይቅርታ አለኝ። ያው ይናደዳል ምናምን ነገር ይናገራል፣ ግን ቶሎ ይቅርታ የማለት ነገሩ በጣም ቅርብ ነው እና ያው ያስተውኛል ስናደድ ምናምን ነገር በቃ እሺ እንደዚህ ካረኩ ይቅርታ ምናምን ስለሚል አለኝ ማለት ነው። እንዴት እንደዚህ ትላለህ? በቃ አንተ ባታረግልኝም ብታረግልኝም እኔ አስቤው አላቅም። ሲጀመር አንተ ታደርግልኛለህ ብዬ እኔ አስቤ አላቅም። ለዛም ነው ነገሮቼን ያለብኝን ነገር ሁላ ብቻዬን የምጋፈጠው ለዛ ነው፣ አንተን ላለማስጨነቅ። ምክንያቱም አንተ ያለህበትን ሁኔታ እኔ አውቀዋለሁ፣ ሰው ሊያስረዳኝ አይገባም። ስለዚህ አንተ እስከምታስረዳኝ እኔ እኮ ይሄ ነገር ይለኛል እንዳልኩ ቅድም እንዳልኩ እኔ ነገር ይሄን ነገር ቢሆን እኮ እንደዚህ ያደርግልሽ ነበረ ምናምን ነገር በጣም በቃ እኔን ለማድረግ ለእኔ ብዙ ነገር ለመሆን እንደሚያስብ ይነግረኛል። የሚያስብም ልጅ ነው። ስለዚህ ለምን እንዴት ብዬ ነው አሁን ይሄ ልጅ እንዴት ነው አንተ እንደዚህ ስላላደረክልኝ ነው ምናምን ነገር ብዬ ላኩርፈው እችላለሁ? Never አላደርገውም። Because አውቀዋለሁ ሁሉንም ነገር ያለውን ነገር ስለማውቅ ማለት ነው። እና እንደውም አንተ እንዴት እንደዛ ብለህ ታስባለህ? ሌላ ሰው እንኳ ቢያስብ እሷ ያው ስላሌለህ ነው የራቀች ምናምን ነገር ሰዎች ብለው እንኳ ቢያስቡ አንተ እንዴት እንደዛ ልትል ትችላለህ ምናምን ነገር ብዬ በጣም ቅር ብሎኝ ተናግሬው ነበር። እና ግን ያው አስረዳኝ። እንደዚህ አንቺ እንደምትይው አንቺ እንደምታስቢው አይደለም ልል የፈለግኩት ስላልቻልኩ ነው፣ እፈልጋለሁ ግን አልቻልኩም ነበረ ምናምን ነገር ብሎ ያው በተረጋጋ መንፈስ አናገረኝ ምናምን ነገር። ያው እንደውም በዚህ አጋጣሚ አንድ ጓደኛው አለ፣ በጣም በጣም በቃ ለሁለታችን በጣም important የሆነ ሰው ነው። እና አይ፣ ያገናኛል አይደለም፣ አለልኝ ይባላል።
መጀመሪያ ያገናኛችሁ?
በጣም በጣም የማከብረው ሰው ነው። በጣም ትህትና፣ እውነት ሲያወራ ሲያናግርህ ያለው ነገር በጣም ይለያል። እና እኔ እንደውም even እሱን ራሱ አላወራሁትም። በጣም የሚገርም ነገር ለእነሱ ለእሱም ስልክ አንስቼ አላቅም። ግን ታሪኩን ስሰማ directly የደወልኩት እሱ ጋር ነው። በቃ አሌ በጣም ይቅርታ ለነበረው ነገር ይቅርታ፣ ግን አለ አሁን ያለው ነገር እየሆነው ነገር አስረዳኝ፣ አልገባኝም። ማለት እንዴት ነው እንደዚህ እየሆነ ያለው ነገር ብሎ ስለው እውነት ለመናገር እሱ ራሱ እንደውም በመደወልሽ በጣም ደስ ነው ያለኝ እንጂ ለምንድን ነው እስከዛሬ ያልደወልሽው፣ ለምንድን ነው እንደዚህ ያደረግሽው ምናምን ብሎ እንኳን ጥያቄ እንኳን አላቀረበልኝም ጭራሽ ማለት ነው። እና በመደወልሽ በጣም ደስ ነው ያለኝ እና ምናምን ነገር እንደዚህ እንደዚህ ነው በቃ ያለው ነገር ምናምን ነገር ብሎ አስረዳኝ፣ አረጋጋኝ። በቃ እንደውም እንድንገናኝ ሊያደርግ የነበረው እሱ ነው፣ አንተ ከመደወልህ በፊት ማለት ነው። እሱን ላገኘውና ከዛ ደግሞ እሱ ሊያገናኘን ምናምን ነገር ግዴታ እሱን ማግኘት አለብሽ ሲለኝ፣ አረ እኔም አስቤያለሁ፣ እንዴት አድርጌ እንዴት ሊያስችለኝ ይችላል በዚህ ሁኔታ በዚህ ልክ እያለ ይልስ ይሄን ሁላ እየሰማሁኝ እንዴት ሊሆን ይችላል በቃ ማለት በቃ ምናምን ነገር አልኩትኝ። እሺ ተባባልን ምናምን ነገር፣ ያለውን ነገር ይቅርታ ማለት እንደዛ በቃ እንደዚህ አይደለም ይቅርታ ምናምን ሲለኝ okay ብዬ ምናምን ተረዳሁት። ከዛ በቃ
በመሀል እኔ ያገናኘኋችሁ።
በመሀል ደግሞ አንተ ያገናኘህ ነው ማለት
ደስ ይላል። እዮባ፣ እኔ በችግሯ ጊዜ ስላልደረስኩላት ነው የጠፋችው ያልከው እዚች መድረክ ላይ ቆመህ ተንበርክከህ ጥሪ ያቀረብክላት እና ችግርህን የነገርካት እሷ አይ እኔ በችግሬ ጊዜ እኔ እኮ ከእሱ ምንም ገንዘብ መፈልግ ሰው አይደለሁም ብላ እሷ በገንዘብ ተረዳችው። አንተ በምን መንገድ ነበር ያልከው?
Okay፣ እኔ ማለት ማርያምን እንደዛ angle አይደለም የተረዳኝ። ማለት እኔ መናገር የፈለግኩት በቃ እሷ በእርግጥ ትንሽ obstacle ውስጥ ነበረች ማለት ግን መናገር አትወድም ግን ብዙ ጊዜ ማለት ነው።
በምንድን ነው? አስረዳኝ እስኪ።
እና በቃ እኔ በጣም እናደዳለሁኝ በራሴ ማለት ነው። ማለት ለመቼ ነው የሆነ አላ ለሰዎች የሆነ ሰው ነውና ይቸገራል ብዙ ጊዜ የትኛውም ሰውና ይጠይቁኛል። በዛም በዛ ነው በዛ አየሁትና ለመቼ ነው ለሰው ኖሮኝ የሆነ ነገር ኖሮኝ በቃ ከዛ የሆነን ሰው አውጥቼ በቃ የህሊና የማስደስት ብዬ አስባለሁ ብዙ ጊዜ ማለት ነው። ከዛ እሷ ደግሞ የኔ የምላት ሰው ነች እና ያው እንደነገርኩ እንደዛ ሆነች እና በጣም በቃ ውስብስብ ነገር ሆነባት ማለት ነው። እሷ ምናልባት አዎ ከእኔ ፈልጋ አይደለም፣ ስንገናኝም ሁሉን ነገር ታውቃለች። ያው በጣም deeply አልገብቼ አልነገርኳትም ማለት ይሄ እንደዛ የተፈጠረውን ነገር ሁሉ ግን በ family ደስተኛ እንዳልሆን ታውቃለች፣ ነግሬያታለሁኝ። ከዛ በዛን time ግን በጣም ችግር ላይ ሆነች ማለት ነው። በቃ እኔ ምን ላድርግ በቃ ምገባበት ማርያምን በቃ ታውቃለች። በጣም ነው የምጨነቀው ከምንም በላይ ማለት ነው። ከእሷ ላለማስጨነቅ ደግሞ ጓደኛዋ ጋር ሄጄ እንዴት ነው ይሆን የምትሆነው ይህች ልጅ ምናምን እላለሁ ማለት ነው። እና አልደረስኩላትም ያልኩት ጸጸት ነው በእውነቱ ማለት ነው። ማለት እኔ በቃ የሆነ ነገር ኖሮኝ በቃ ባለመድረሴ ጸጸት ነው በራሴ እንጂ እኔ ስለሌለኝ ተወችኝ በሚለው angle አይደለም ጭራሽ ማለት ነው። ከዛ ግን ሁለቱም ያው የተረዱት ጓደኛዋም እሷም የተረዱት እንዴት በቃ ምናምን ሲሉኝ በቃ በጣም ደግሞ ተናደድኩ የባሰ ማለት ነው። ማለት ሰው ያው አንዳንዴ direct ካሰብከው የሆነን ነገር ከባድ ነው። በዚህም በዚህም ማሰብ አለብህና ምንም ላስረዳችሁ አልቻልኩም ሁለቱንም። አቺ በዛኛው በቃ እንትን ትለኛለች፣ እሷ ደግሞ በዚህ በቃ እንዴት እንዴት ታስበኛለህ? እኔ እንደዛ አይደለም የተረዳው፣ እናንተ የተረዳችሁት በዛ ነው። እኔ ደግሞ በቃ ማድረግ ያው የግድ ነው ባል ከተባለ ወይም ደግሞ የሆነ specially ወንድ ልጅ ስትሆን ትንሽ የሆነ ኃላፊነት እኮ አለብህ እንደ እንትኑ ማለት አይዋ ያ ነገር ውስጤ ላይ እኮ የሆነ ይሰማኛል።
የቤቱ ንጉስ ነው።
ገብቶሃል? በቃ ግን በቃ የለኝም እና ይሰማኛል በቃ እና ሁሌም በቃ እንደዛ አስበዋለሁ። እሷ በተቃራኒው በቃ ለእኔ በእውነቱ በቃ እንደፈለግኩ ነው ታዝናናኛለች ማለት ከምንም በላይ ነች ነበረች ለእኔ ምንም ከጎኔ ነበረች በጣም ማለት ነው። በቃ ችግሮችን ሁሉ የምትጋፈጥልኝ አብራኝ ነው እና እንደዚህ ባረገችልኝ ልክ ደግሞ እኔ ምንም በቃ ይሄ ጸጸት ነው የኔ እንትን ንግግር ማለት ነው ያው እና Maybe አሁንም በድጋሚ sorry በዛ ንግግሬ ማለት ነው።
እንደገባኝ።
አላቅም። ሲጀመር እኔ እንደዛ አስቤም አላቅም፣ ላስብም አልችልም። ያው እኔ አንተን ማስጨነቅ አልፈልግም። ባለው ነገር እኔ አንተን ማስጨነቅ አልፈልግም፣ እንድትጨነቅብኝ አልፈልግም። እና ያለውን ነገር ብቻዬን ነው የማደርጋቸው የምጋፈጣቸው። ታውቃለህ ያለውን ነገር፣ ያለብኝን ነገር፣ በቤተሰብ በኩል ያለውን ነገር ሁሉ ነገር ታውቃለህ። የማታውቀው ነገር የለም አባቴ። ግን እውነት ለመናገር አንተ እንዴት ነው አለ አይደለ፣ በቃ አንተ ለሁሉም ሰው መድረስ አለብኝ ብለህ የምታስብ ሰው ነህ። አይደለም ለእኔ አንተ ለሰዎች ምን አለ ይሄ ነገር ኖሮኝ ይለኛል ብዙ ጊዜ። እና ምን አለ ይሄ ነገር ባደርግላቸው፣ ይሄን ነገር ባደርግላቸው ስለሚለኝ ብዙ ጊዜ ለእኔ አይደለም ለእኔ ለሌሎች ሰው ቢችል ቢደርስ በጣም ደስተኛ ነው እሱ በራሱ አስተሳሰብ። ግን አይቻልም፣ አይሆንም። ስለማይሆን በቃ ባለ ጊዜ በሚሆን ጊዜ በምትችል ጊዜ ታደርጋለህ። አሁን ላይ ያን ያህል አትጨነቅበት እለዋለሁ ብዙ ጊዜ ማለት ነው። ቢኖረኝ እኮ እንደዚህ አደርግላቸው ነበረ፣ እንደዛ ለእንደዚህ አድርገውልኝ እንደዚህ ምናምን ነገር ይላል ብዙ ጊዜ። እና ያንን ነገር ስለማቅ እኔ እሱ እንዳይጨነቅ ለእሱ ከማንዘው አንጻር ነው እንጂ እኔ ከእሱ እንዳልኩ ነው በቃ ምንም አልጠብቅምም። ምክንያቱም እሱ ቢኖረው የኔ መጠበቅ አይጠብቅም ስለማውቀው ነው።
እሱም የጸጸተኝ ያለው ይሄ ችግር እንዳይደርስባት ቀድሜ ደጀን መሆን ነበረብኝ።
በቃ
Okay፣ ከደረሰ በኋላ ደግሞ ችግር ፈቺ ባል መሆን አለ። አሁን ያን መሆን አለመቻሌ፣ ችግሩ እንዳይመጣ ደጀን ሁኜ መመለስ፣ ከመጣም በኋላ ደግሞ ወደ መጣበት ያን ችግር መቅረፍ፣ ያን ችግር መመለስ አለማድረግ መቻሌ ጸጸት ሆነብኝ። እሱ ነው የጎዳኝ። ይሄ እስኪሆንባት ይሄ ችግር ሲመጣባት ሳይ እሷ ስትጎዳ ከኔም ጠፋች። ምክንያቱም የራሱ ሌላ ችግሩ ስለሚያጠፋ ነው የእሱ ሀሳቡ የገባኝ እሱ ነው። አሁን ተገናኝታችኋል። ለማንኛውም አለፈም፣ ያም አለፈ።
እውነት ነው፣ እግዚአብሔር ይመስገን።
እና እዮባ
ወይ አባቴ።
በቃ ምን ይባላል መሰለ፣ ዱላ ተይዞ ሌባ ተይዞ ዱላ ይጠየቃል ወይ ይባላል ወይ? በቃ አሁን ጠፍቶላችኋል፣ ቀጥሉ። መብራት ቀረጻ ላይ ጠፍቷል። ይሄ ሆን ተብሎ ለነሱ ሴራ ነው። ለነሱ የ couple time ጊዜ ለመስጠት የእውነት አይመስልም። በቃ እኛ አይን መጨፈን ቀረ፣ ምን ቀረ? አሁን በነፃነት በጣም ይገርማል። ያቺ ላይ ደረቱ ላይ ያለችው neck mic ኳ ብቻ ትበራለች። እሷንም አውርዳት እኛ እንትን ላለማየት እየሆነ ያለው በጣም ይገርማል።
ማርያም በጣም ደስተኛ ነኝ።
ሳምካት የሚል ሰማሁ።
No፣ አይ ስማታለሁ፣ እኔ ችግር የለብኝም። By the way እኔ ማርያምን እሷን ማለት ነው እኔ እሷ ስላለችም ብትኖርም ባትኖርም በቃ ማለት እንዴት ምንም አደርጋለሁ ሲጀመር ማለት ነው ከመጥፎ ነገር ከወንጀል ውጭ እኔ እሷ ማለት በቃ የሆነ የሚያስደስታትን ነገር ምንም ማድረግ እችላለሁ ሲጀመር ማለት ነው። የሆነ በቃ አላ ሰውን ጎድተህ የሆነ ነገር የምታደርገው ነገር ውጭ ማለት ነው። በቃ የሆነ ምንም ሰው ስላለ ስማት አለው ምን ችግር አለው? Normal ነው።
አይ በጣም ገርሞኝ ነው መብራቱም ታስቦበት ነው የሚመስለው ግን አይደለም።
እናት በል እያልሽ ጥቁር አገኘሽ። ጥቁር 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 ነው የሆንኩብሽ፣ ቀይ ነው የሆንኩብሽ። የምሬን እኮ ነው።
አይ color አልተቀየረም።
ማርያም በይ።
ሲጀመር አንተ ያው እንደዛው ነህ።
ይገርማል። ግን ማለት እኔ በቃ ማለት ቁመትሽ ግን እየገረመ ማለት እዛ ጋር ሁሌ ስናወራ እኮ ረጅም ነው የምትመስዪው። በፎቶም እንደዛው።
እና አጭር ነሽ እያልከኝ ነው?
አይ ሳይሆን በቃ ከእኔ ትንሽ የምትበልጪ ምናምን መስሎኝ ነበር።
እና ብበልጥ ኑሮ ነበር የምፈልገው።
No አላልኩም። ወይ ተመስገን፣ ዞሮ ዞሮ እግዚአብሔር ይመስገን ስለ ሁሉም ነገር።
ድምፅ check ለማድረግ ነው። አባቢ በይ እስኪ።
አባብዬ።
አባብዬ ይሰማል። Check አድርገናል። ጥሩ ወሬ እያወራን በጣም በሚገርም ሁኔታ መብራት ጠፋ በመሀል። ለእኛ ለስራችን መብራቱ እንቅፋት ነው። ለእናንተ ለፍቅራችሁ ግን መብራቱ መጥፋቱ የሚጠበቅ የሚፈለግ ነው።
ኧረ ተው አታሳፍረን።
እና በመሀል ራቡን ሲጸናብን ቆሎ መጣ። እሱን እያሻመድን እና መብራት በጠፋበት ሰዓት ምንድነው ስታደርጉ የነበረው?
ምንም አላረግንም፣ እኛ ጨዋ ነን። ምንም አላረግንም።
ተናዘዙ።
ኧረ ምንም አላደረግንም።
በጣም ጥሩ። እንደው ጨዋታው ጨዋታ ነው። ተመልሶ መጥቷል። ያው ለረሃብ ቢዳርገንም ረጅም ሰዓት ቆይቶ ይቅርታ እየተበሉ አይነገርም፣ ግን ይሄ ዝም ብሎ ፈታ ተብሎ ውሃ እየተጠጣ ሻይ እየተጠጣ የሚደረግ ጨዋታ ስለሆነ ቅድም ስለ ኢዮብ እንግዲህ ምን ምን ትጠብቃለህ እያልኩት ነበረ። ይሄ ፍቅራችሁ በተለይ ደግሞ ለሱ ምን ማለት እንደሆነ ባለፈውም ሲነግረን ነበረ። እነሆ ዛሬ ደግሞ ምን እንደሆነ ብትነግረንና ምንስ ትጠብቃለህ ታዲያ? አሁን ቀጥሎ ምንድን ነው የምንጠብቀው እኛ? መቼ ነው ምንበላው? ይሄን ይሄን አውሩን የተወሰነ።
ያው ማለት አንተ የምታስበው ነገር አለ፣ ያው ሰው ነህና በቃ አለ የሆነ አንድ ላይ የምትመኘው ነገር አለ፣ ግን ያው የሚፈጽመው ደግሞ እግዚአብሔር ነው ብዬ አስባለሁ። ማለት አንተ በተመኘህ ብቻ አይደለም፣ እግዚአብሔር ቢያደርግልኝና ቢፈጽምልኝ ብዬ የማስበው ያው ለአንተ ነው እንጂ እሷ እንኳን ታውቃለች። ማለት የሆነ አብሬ ሁኜ ምናምን በቃ የሆነ አለ ደስ ማለት ልጅነቴን አልኖርኩም እና እንደምታውቀው ያልኖርኩትን ህይወቴን በቃ የሆነ ምናልባት ቀሪ ህይወቴን አብሬ ሆኜ ልጅ ወልጄ ማለት እመኛለሁ። By the way እግዚአብሔር ያውቃልና ልጅ ወልጄ ምናምን በቃ የሆነ ልጆችን እየተንከባከብኩ በቃ የሆነ ቀሪ ዘመኔን የሆነ አሪፍ የምትመኘው life አለ። ምክንያቱም ከዚህ በፊት አልኖርኩም፣ ያው እኔ የኖርኩ አይመስለኝም እና እንደዛ አድርጌ ብኖር ብዬ እመኛለሁኝ። ያው ምኞት አይከለከልም እና ያው ይህንን ነው የምለው። ያው ለወደፊት እሷ ጋር
እሱ ምኞቱ ነው። አሁን ይዘሃል። ምንድን ነው አሁን መቼ ነው ወስኗ? በቃ ይሄ እኮ ለማለት ነው የምትሉት እርስ በርስ የምትገላለጹት ፍቅር ካለ በምትነግሩንም የተለየ ነገር ካለ እሱን የተወሰነ አጫውቱንና መብራቱ ድጋሚ ሳይጠፋብን ለእናንተም እስኪጠፋላችሁ።
ያው የተለየ የምንለው ነገር የለም። ማለት በጣም እኔ በበኩሌ ያው እንዳልኩ ድብልቅልቅ ያለ ስሜት ነው ተሰማኝ። አሁንም still እስካለ ያለ ማለት ነው የሆነ የመደንገጥ አይነት ነገር እና በጣም ደስ ብሎኛል። እውነት ለመናገር ያው ቅድም እንዳልኩክ ነው ማለት አንዳንዴ በጣም ከባድ ነው ይህን ስሜት ልክ ድንገት በቃ የምትመኘው ነገር ድንገት ስታገኝ ምናምን ነገር በጣም ያለው ነገር ታውቀዋለህ አንተ ያው ስትደነግጥ ምናምን ነገር መናገር ያቅተካል፣ የሆነ ያሰብከው ይጠፋብሃል ምናምን ነገር እና ብቻ በጣም ደስ ብሎኛል ስላገኘሁክ አባቴ የኔ ውድ፣ ስላስለቀስኩክ፣ ስለ ሁሉ ነገር በጣም ይቅርታ ልልክ እፈልጋለሁ። እውነት ለመናገር ከዚህ በኋላ አንድ ዘለላ እንባ እንዲፈስህ ፈሶህ እንዲያይፍ ፍቃደኛ አይደለሁም። ከእግዚአብሔር ጋር ደግሞ እንዲፈስክም አላደርግም ብዬ አስባለሁ። ያው በምችለው ማለት ነው እስከ ዛሬ የነበረውን ነገር በቃ ከዚህ በኋላ ያለው ነገር በጣም ደስተኛ ሆነ እንድትኖር በምችለው እግዚአብሔር ቢፈቅድ በምችለው መልኩ አብረን ብንሆን ማለት ያው እናስባለን። ከድሮም ጀምሮ እኔ አረብ ሀገር እያለሁ ምናምን ነገር እናወራለን መቼ እንደምንገናኝ መቼ በቃ even ማለት ያው በእንደዚህ መልኩ ይሆናል ብለን አላሰብንም። በእርግጥ ግን even በቃ ስንገናኝ ምን ነበረ የምንባባለው እንዴት ነው ማለት ያለውን ነገር እናወራ ነበረ። ግን ምንድን ነው የምልሽ ምንድን ነው የምንባባለው ምናምን ነገር እንል ነበረ እና ግን ያው እግዚአብሔር በፈቀደው እሱ በፈቀደው መልኩ አድርጎታል እና እግዚአብሔር ይመስገን በጣም ደስተኛ ነኝ እኔ አባት እና ደስተኛ እንድትሆን ነው የምፈልገው። ከዚህ በኋላ ላለውን ነገር እግዚአብሔርን ተስፋ አድርገህ ወደፊት ብቻ ያለፈው ነገር already አልፏል pass በቃ እንድታስብ ልክ እንደ ድሮ ወደ ኋላ ተመልሰክ እንድትጨነቅ አልፈልግም። ጭራሽ በቃ ስለ ድሮ ነገር እንድታስታውስ አልፈልግም። እኔ ከዚህ በኋላ ላለው ነገር የሚተው ልብ እንዲኖርህ ነው የምፈልገው። እኔ በቃ ማለት ለሰው አይደለም፣ አንተ ሰላምህን ለማግኘት ስትፈልግ ያንን ነገር መተው መቻል አለብህ። አንተ ያንን ነገር ሰላም ለማግኘት አይደለ ሰው ደስታ የሚያገኘው ያን ነገር ካልተውከው አንተ ነህ ሰላምን የምታጣው። ለምሳሌ የሆነ ሰው ቢያስቀይምህ ምናምን ነገር አንተ ወይ ደግሞ አንተ ካልረሳኸው ያን ነገር እያሰብክ ሁልጊዜ ያን ነገር እኮ ሰውዬ እንደዚህ እንደዚህ አድርጎኛል ብለህ ሁልጊዜ ስለሱ የምታብሰለስል ከሆነ already አንተ ለዛ ነገር ቦታ ስለሰጠኸው አንተ ነህ ተጎጂ የምትሆነው። ምናልባት ያ ሰው እኮ ሊያስታውስ ይችላል፣ ትዝ ላይለው ይችላል። So አንተም በሆነ ነገር ትናንትና በተፈጠረው ነገር ተፈጥሯል፣ already አልፏል። ያለፈውን ነገር ትተህ ግን ደግሞ ከዚህ በኋላ ላለው ነገር የይቅርታ ልብ ይዘክ ማለት በቃ አንተ በጣም መልካም ሰው ነህ፣ እውነት በጣም መልካም ሰው ነህ። ደግሞ ልክ ሁል ጊዜ እንደምልህ በጣም ጠንካራ ሰው ነህ፣ ጎበዝ ነህ፣ ጀግና ነህ። ሁሉን ነገር አልፈካል። እውነቴን ነው የምልህ። ያው እልካለሁ ዛሬ በአደባባይ ስለሆነ አይደለም፣ ብቻችንም ስንሆን የምልህ ነገር ነው እና በጣም ጠንካራ ሰው ነህ እና ጥንካሬህን ቀጥልበት የኔ ውድ፣ በጣም እወድሃለሁ፣ አከብርሃለሁ እና በቃ ያለፈውን ነገር ስታርገህ ደስተኛ ሁን ከዚህ በኋላ ልለው ነው የምፈልገው እኔ በበኩሌ።
የዓለም የሲሳይ ያርገው።
አሜን።
ምን ቢለኝ ባለፈው interview ላይ ምን ብሎ ነበር ኢዮባ? ታሪኬን ብዙ ለሰዎች አልነግርም ለቅርብ ጓደኞቼ፣ ምክንያቱም ስነግራቸው ይርቁኛል ብሎ ነበረ። ቅድም አንቺ ኢዮባ ከመምጣቱ በፊት ሙሉውን ታሪክ አይደለም እንዲሁም እናቴ ሞታለች ብሎ ሌላ ከፊል ከፊሉን ነበር የሰማሁት የነገረኝ። እዚህ ጋር ግን ሙሉውን ዝርግፍ አድርጎ ይሄ ሁሉ ሆኗል እንዴ ብዬ ገረመኝ አልሽኝ። የእሱ ስጋት እስካሁን ያልነገረሽ ምናልባት ትርቀኛለች ብሎ ከሆነና ገምተን ነው እሱ እዚህ ጋም ስላለ መልሰን እንትን አንበለው። ግን ከታሪኩ አንጻር ያን ታሪክ ያን የመሰለ በሰው ልጅ ላይ ይሆናል ተብሎ የማይጠበቅ ግን ሆኜ አለፍኩት ያለን በሚገርም ሁኔታ ሰምቼው ማላቅ እንደዚ አይነት ታሪክ ሰማሁ። ያን ስትሰሚ አንቺ ምን ተሰማሽ? ይበልጥ መውደድ ማክበር ወይስ የሚል 50-50?
ያው እንዳልኩ ልክ ታሪኩን ስሰማ ምናምን በጣም ነው የደነገጥኩት። ማለት በቃ እያንዳንዱ moment ልክ እያመመኝ ነው የሰማሁት እውነት ለመናገር ማለት ነው። አውቀዋለሁ ማለት ስለ አውቀዋለሁ ስለ ይሄ የተወሰነ part ኡን እኮ አውቀዋለሁ። ይሄ ማንም አለመኖሩ ምናምን ነገር ብቻውን እንደሆነ በጣም የሆነ ነገር ውስጥ ህመም እንዳለ እኮ አውቃለሁ። ምክንያቱም እያንዳንዱን ቀን ይነግረኛል ልክ እንዳልኩ። ግን ደግሞ በዚህ ልክ ይሆናል ብዬ አላሰብኩም፣ አልገመትኩም። ግን ምን ተሰማሽ ይሄን ነገር ምናምን ነገር ላልከው ደግሞ ምንም አልተሰማኝም። ለምን ምንም እንዳልተሰማኝ ታውቃለህ? Already ይሄ ልጅ ጥንካሬውን ብቻ ነው ያሳየኝ። በጣም ጠንካራ ሰው እንደሆነ ነው ያሳየኝ። ምክንያቱም
ራሱ ቢነግርሽ ኑሮስ አሁን ብዙ ታሪኮቹን ራስ መንገርና ታሪኮቹን ከሚዲያ መስማት መረዳቱ ይለያያል። ይሄኛው ይሄን አውቃለሁ። እኔ ስላንቺ ቁጭ ብዬ እኔ እኮ እንዲህ ነኝ እንዲህ ነኝ ብዬ ስነግርሽ ከላይ የብዙዎቹ ነው ድምድም እያደረኩ ሁሉም ሰው እንደዛ ነው ማለት ሳይሆን የአብዛኛው ከሚዲያ ስንሰማው ደግሞ እንደ መማሪያ እናደርገዋለን፣ እንደ ጀግና እንቆጥረዋለን፣ እንዴት እንዲህ ያወራለን ብቻ ብዙ ነው የምንነግርበት። ከሚዲያ ሲሆን ግን ይለያል።
ከሚዲያ ሲሆን
ራሱ ቢነግርሽ የነበረሽ ስሜትና በእርግጥ የተወሰነውን ነግሮሻል። ከሚዲያ ስትሰሚው ሁለቱ ልዩነት አለው?
ለእኔ ብዙ ልዩነት አለው ብዬ አላስብም። ምክንያቱም እኔ እንዳልኩ እዮብ ማንም ይሁን ምንም አይመለከተኝም። እኔ ያለፈው ነገር already አልፏል ብዬ የማስብ ሰው ነኝ። አንተም እኮ የምታልፍባቸው መንገዶች ይኖራሉ እንደዚህ officially ወጥተህ ስላላወራክ እንጂ። ስለዚህ እኔ ይሄ ሰው እንደዚህ አይነት ታሪክ አሳለፈ ወይ እንደዚህ በእንደዚህ አይነት መልክ ስላለፈ ዛሬ ላይ እንደዚህ ምናምን ነገር ብዬ የሚያስደነግጠኝም ሰው አይደለውም። በቃ already ይሄ ሰው እኮ ያለፈውን ነገር ነው ያወራልኝ ያለው እንጂ already አሁን እየሆነ ያለው ነገር ነው አይደለም ያወራኝ። ስለዚህ ስላለፈው ነገር ዛሬ ላይ እኔ ምንም ሊሰማኝ አይችልም። እንደውም more የማከብረው ጥንካሬውን ልክ እንዳልኩ በቃ እኔ ጥንካሬው ነው የማደንቅለት። እውነት ለመናገር ይኸው ያለ ሰው ነው። ልክ ሲያወራኝ ምናምን ነገር እኔ በመሀል ሲያወራኝ ምናምን ነገር አንተ በጣም ጠንካራ ሰው ነህ፣ በጣም ጎበዝ እንደሆንክ ግን ታውቃለህ ምናምን ስለው እባክሽ አንቺ ዝም ብለሽ ነው ምናምን ነገር ይለኛል ብዙ ጊዜ። ግን ያንን ነገር ማመን መቻል አለብህ፣ እንደምትችል መቻል አለብህ። አይ ያው እኔ እኮ ግን ደስተኛ አይደለሁም ምናምን ነገር እባክሽ አንቺ ቤተሰብ አለሽ ማለት አይ አንተ በራስህ ነው የቆምከው እኮ እኛ ከቤተሰቦቻችን ጋር ሆነን ምናልባትም እንደዚህ እንደሚፈለገው ላልሆን እችላለሁ። ለምሳሌ እኔ ከቤተሰቤ ጋር ነው ያደግኩት። ከቤተሰብ ጋር አድጌ ግን like እንደሱ ጥንካሬ አለኝ ለማለት አልችልም፣ እውነት ለመናገር ማለት ነው። እሱ ግን ብቻውን ሆኖ ብዙ ነገሮችን ተጋፍጦ ቀልድ አይደለም ብቻ መኖር አይደለም፣ ትልቅ ሆነ አይደለም። አሁን ኤጆች አሉ አይደለ? በየኤጆቹ የሚያልፉ ነገሮች አሉ አይደለ? ያን ነገሮች ተቋቁሞ ጎበዝ ሆኖ ማለፍ በጣም ከባድ ነገር ነው አይደለ? ያን ነገር አልፎታል already እሱ። ስለዚህ ትላንትና እንደዚህ ሆኗልና ብዬ ምንም ውስጤ እንዲሰማኝ አይችልም።
ትናንትና
እንደዚሁ normally ቢነግረኝም ማለት ነው።
እሺ፣ አመሰግናለሁ። ትናንት ከትናንት ወዲያ ሳወራሽ ለ interview እንደሆነ surprise ኡን አንቺ ታውቂያለሽ፣ ፍቅረኛ እንዳለሽ ዓለም ሊያውቅ ነው። በይፋ ነው፣ millions ኦች በሚያዩት ሚዲያ ነው ተንበርክኮ ሀና ለታ መድኃኒቴ ሲል የነበረው። አሁን ደግሞ እንደዚህ መተሽ ፊት ለፊት ስታይ አንደኛ አንድ ጊዜ ሚዲያው ፈራለሁ፣ አንድ ጊዜ ካሜራ ፈራለሁ፣ ሌላ ጊዜ ዓለም ሊያይ ነው ስትግደረደሪ ነበረ። በኋላ እንዴ በበጎ ነገር እኮ ነው፣ በፍቅር እኮ ነው የምትመጪው። ደግሞ በጣም በጀግናና ህይወቱን በደንብም ሰው ላይ ይሆናል ተብሎ የማይታሰብ በዛ እድሜው አልፎ አሁን እዚህ የደረሰ ነው ብዬ ብዙ ሰበካ ነገር አድርጌብሽ ነው የተማመን ነው አደለ? ስለመጣሽልኝ ደስ ብሎኛል። እንዲህ ግን በአደባባይ ፍቅረኛ እንዳለሽ አሁን በጣም መወዳት ምኖርላት ያልሻት እናትም ሊያዩ ነው፣ የልጃቸውን ባል ሊያዩ ነው። ይሄን ነገር እንዴት ነው አንቺ ስሜቱን የምትጋሪው? እንዲህ መምጣቱን ራሱ ያለው ሞገስ አለው። በእርግጥ ከጎንሽ የቆመው አባቢ የምትዩ ነው። እሱን ነገር ስሜቱን ንገሪኝ። ሲምባ ትራቭል የውጭ ሀገር ዜጎቹን እያመጣ ኢትዮጵያን የማስጎብኘት 25 ዓመታት ልምድ አለው። ኢትዮጵያውያንን ወደ ቱርክ፣ ግሪክ፣ አርሜኒያ፣ ሩሲያ፣ ግብፅና እስራኤል እየወሰደ በአይን የሚታዩትን አሳይቶ በእጅ የሚዳሰሱ የተቀደሱ ስፍራዎችን ያስዳስሳል፣ ያሳልማል። እናቱ ቅድስት ድንግል ማርያም የዋለች የቆመች ያደረችበትን፣ ልጇ ወዳጇ የተወለደ ያደገ ያረገበትን የሚቀር የለም። ለዚህ ዓመት ለፋሲካ ወደ ኢየሩሳሌም ቀን ቆርጧል። ሚያዝያ 8 ተሂዶ ሚያዝያ 21 መመለሻ ወደ ኢትዮጵያ። ቅዱስ ስጋውን ክቡር ደሙን ለሚቀበሉ ቆራቢዎችና ለሚመለኩሱ ልዩ ዝግጅት ተደርጓል። የፈረንጅ ምግብ ለማይስማማቸው የሀበሻ ምግቦች ደውሉ፣ ለመሄድ ተመዝገቡ። 0116 62 29 22፣ 0988 38 38 38፣ በአማራጭ 0953 44 40 00። ከኢትዮጵያ አየር መንገድ ጋር በመተባበር ሲምባ ትራቭል ታዛዥ ልጅዎ።
አዎ፣ ያው እንዳልኩ ነው፣ በፊት እንዳልኩ ነው። እኔ ያው ቤተሰብ የሚረዳበትና አንተ የምትረዳበት ይለያያል አደለ? አሁን ለምሳሌ ታውቀዋለች እኮ፣ በነገራችን ላይ ቪዲዮን አይታለች፣ አይተዋለች። ለዛም ነው እንደዛ ያለችው እና በጣም አይተዋለች ምናምን ነገር፣ በጣም ማለት እንደዚህ አልጠበቀችም። በጣም እውነት የተሰማት ስሜት ነው የምልህ። አንቺ ነው ያለችኝ፣ እኔን ነው የተናገረችው ማለት ነው። እንዴት እንደዚህ ታደርጊያለሽ? ኧረ እኔ ምንም አላደረግኩም ምናምን ነገር እንዴት አዎ፣ በቃ እኔ እኮ እንደዚህ አልመሰለኝም፣ እንዴት እንደዚህ ታደርጊያለሽ አይነት ነገር።
መጥፋትሽን።
ምክንያቱም እንዳልኩ ስመጣ ጥሩ ነገር ስላልነበረ even ለእነሱ ራሱ ሳልነግራቸው ነው by the way የመጣሁት። እነሱን ራሱ surprise ነው ያደርጓቸው እንጂ እመጣለሁ ይሄን ቀን ብዬ አልነገርኳቸውም።
ከዱባይ ስትመጪ ማለት?
ከዱባይ ስመጣ በጣም ደንግጣ ነበር እሷ ራሱ የእውነት ለመናገር። እና በጣም እናቴ በጣም ነበር የተሰማት፣ በታሪኩ በጣም ነው የተሰማት። በዛ ላይ ደግሞ እኔን ተቆጣችኝ። በቃ እንደ እናት እንደዚህ ማድረግ የለብሽም ብላ ተናግራኛለች። እና ደግሞ ወንድሜ በጣም ታናሽ ወንድሜ ነው እና በጣም ነው የምወደው። በዚህ አጋጣሚ እውነት እንደ ታናሽ አላስበውም። አንዳንዴ በጣም ከኔም ማለት ከእድሜው የሚበልጥ ነገር ነው የሚያስበው እና እውነት ነው የምልህ በጣም ቁጭ አድርጎ ነው የመከረኝ። አንቺ እንደዚህ ይደረጋል ነው ያለኝ። እንዴት እንደዚህ ታደርጊዋለሽ? ማለት እንደዚህ አደባባይ ላይ እስከሚመጣ ድረስ ምናምን ነገር። አረ እኔ ምንም አላደረግኩትም እኮ ራሱ ነው። በጭራሽ ወንድ ልጅ እንባ ምናምን በቃ ልክ ከሱ የማይጠበቁ ቃላቶችን ተናግሮኝ ነበረ እና በቃ እሺ ምናምን ነገር አንተ ካልክ ምናምን ነገር ብዬ ነበር። እናቴ ትንሽ social media ላይ መውጣቴ ቅር አሰኝቷታል። ቢሆንም ደግሞ ያው ለበጎ ነገር ለመልካም ነገር እንደሆነ ስታየው ያው ምንም አትልም ብዬ ተስፋ አደርጋለሁ። እናቴ ያው ማለት ከሀሳብሽ ውጪ ሆኜ ስለመጣኝ በጣም ይቅርታ የኔ እናት፣ የኔ ውድ እናት፣ በጣም እወድሻለሁ፣ አከብርሻለሁ። ታውቂያለሽ ለአንቺ ያለኝ ቦታ። ረዥም እድሜና ጤና ይስጥልኝ። በጣም እኔ ያው በጣም እንትን ሆናለሁ ስለሷ ሳወራ እና እውነት በዚህ አጋጣሚ እንደውም እግዚአብሔር እድሉን ስለሰጠኝ በጣም አመሰግናለሁ። እና በጣም ብዙ ነገሮችን ተቋቁማ ብዙ ነገሮችን ችላ እስከ ዛሬ ማለት ነው። እናቴ በጣም ጠንካራ ሴት ናት እና አሁን ደግሞ ትንሽ እያመማት ነው፣ ያማታል እና በዚህ አጋጣሚ በጸሎታችሁ ታስቡልኝ እናቴን፣ በቃ እድሜና ጤና እንዲሰጣት፣ ጤናዋን በቃ ጤና በጣም ከባድ ነገር ነው እና ያማታል ትንሽ እና በቃ በጣም እወድሻለሁ፣ እድሜ ከጤና ያድልልኝ እናቴ፣ ከኔ እድሜ ቀንሶ ለአንቺ ይጨምርልኝ ማለት እወዳለሁ በዚህ አጋጣሚ። እና
ያው አለምሽን የሚያያሉ የበለጠ ጤና ይሰጣሉ።
አዎ፣ ከዚህ በኋላ ደስተኛ ያደርግሻለሁ ብዬ ተስፋ አደርጋለሁ እላታለሁ። ያንን ነው ማለት የምፈልገው።
በጣም በጣም ነው የማመሰግነው ኢዮብ። አሁን ውሃ አጣጭህን፣ ህልም አለምህን፣ መድኃኒትህን አግኝተሃል። ስሜቱን ንገረን። ይሄኛውን መቼም በዚህ ደስታ በዚህ ሀሴት ላይ ሆነህ ሌላ ስራ አልሆንብህም። ዛሬ ነበረን ቀጠሮ፣ የመጣነውም ገና ብዙ የምናነሳቸው ጉዳዮች ስላሉ ለሱ ነው። ይሄኛው surprise ነበረ እና አሁን በመሀል መብራትም ጠፍቶ ጊዜም ረዘመና እሷንም መሸኘት ከእሷም ጋር ሳይመሽ የተወሰነ ቢመሽባችሁም ለነገሩ ችግር የለም፣ ጊዜ እንድታሳልፉ ለዚህኛው ክፍል የምትለው መልእክት ካለ ሀናንም በተመለከተ ንገረንና ቀጣዩን ክፍል እንቀጥላለን።
Okay፣ ስለ እሷ በተመለከተ ያው ምናልባት ይህንን ነው የምለው ደግሜ፣ ማለት ለእኔ ያው በጣም ያው essential ከምላቸው ማለት ማለት በቃ ለእኔ ምንድን ነው አላ basic need ከሚባሉት እነዚህ አሉ አይደለ? በቃ ከዛ በላይ ነች ለእኔ የምር። ማለት በጣም በቃ ያው ቃል ያጥረኛል። ማርያምን የምሬ ነው። ለምን እንደሆነ ታውቃለህ?
አሳየን። እሺ፣ ቃል ካጠረህ አሳየን።
እኮ መናገር እየተሳነኝ ነው። የምሬ ነው። ማለት በቃ ለእኔ በጣም እንደነገርኩህ fail አድርጌ ነበረ የሆነ ጊዜና ስለ አሁን የሆነ ሰው ምናምን የሆነ ነገር ሲሆን ልጄ ምናምን ይባላል ወይ የሆነ እህቱ ደውላ የሆነ ታጽናኗቻ፣ በጣም ከጎኔ ነበረች። በጣም ማለት ነው ከምንም በላይ ከጎኔ ነበረች። Even ማርያም ተበድራ ነው ብሬ ላከች ማለት ላኪልኝ፣ እኔ ማለት ብር ላኪልኝ ምናምን አላትም ነበረ። ለምን ምንም በቃ እሷም ትንሽ በቃ የሆነ ጥሩ ላይ አይደለችም፣ ገብቷል። ግን እኔን ለማስደሰት ማለት ነው ከሌላ ነው ተበድራ የምትሰጠኝ። እኔ አልፈልግም ምናምን ስል ሁሉ ማለት በቃ ይሆናላ የሆነ ነገር እንኳን ከጎደለኝ አስበው በዚህ ልክ ነበር የምትረዳኝ። በቃ ፊቴን አይታ ከዛ አባቢ የምሬን እኮ ነው አባቢ ዛሬ እንደዚያ ነገር የለም ትለኛለች። ዛሬ ወይ ቡና አልጠጣም ሂድና እንደዚህ በቃ ደብረዋል የሆነ ነገር relax አድርግ ትለኛለች። ከዛ በቃ እኔ ምንድነው የሚሰማኝ፣ ቆይ በዚህ ልክ እንዴት በቃ አላ የሆነ እንዴት በቃ በዚህ ልክ ምን አይነት በቃ ለእኔ በቃ ከእግዚአብሔር በታች በቃ እኔ ማለት ማንም ቢመጣ ያው በሷ ልክ አልደራደርም በእውነቱ ማለት ነው። እና ያው አፈቅራታለሁ፣ ወዳታለሁ ነው የምለው፣ ማለት በጣም ወዳታለሁ። በቃ ለእኔ ያው እንደነገርኩ ነው እናቴ ነች። በቃ እናትህ ማን ነች ከተባለች ያው እነግራታለሁ። አሁን ስላለች አይደለም እዚህ ስለወጣሁ አይደለም ማርያም፣ ያኔም እነግራታለሁ። እናትህ ማነች? በቃ ሀና ነች። በቃ አለቀ። ማንም እንትን ቢል በቃ ከዛ ሰውም እንዲያው እናቴ ይሉኛል ማለት የዶርም ልጆች እናቴ መጣ ምናምን ይሉኝ ነበር፣ mood ይዙብኛል ማለት ነው እግዚአብሔር። ከዛ አሁን ልክ ይህን ካዩት በኋላ እናቴ ብለህ ብለህ ምናምን እያሉ ደግሞ የሆነ mood መያዝ ጀመሩ። ማለት እንደዚህ ማለት በጣም ምግባባቸው ምናምን በጣም ለእሷ የሆነ negative ነገር አለ፣ ያው ሳትገናኝ በአካል negative ነገር ይናገራሉ አንዳንዶች።
የሩቅ ፍቅር እንደዚህ ነገር።
አዎ አንተ ምን እዛ ምናምን ይሆናል የሆነ ያልሆነ ነገር በቃ ጦርነት ነው የምገጥመው። ምን አገባ አንተ ምን አገባ ምናምን እላለሁ። እና አሁን ከዛ እዚህ ጋር ልክ ካዩት በኋላ አንዳንድ ሰዎች እየመጡ በጣም አፍልተሽ ነበር፣ አንቺም አፍልተሽ ነበረ እናቴ እናቴ እያልክ ምናምን ነገር ሚል comment አየው ማለት ነው። እንደዚህ በቃ አልፎ አልፎ ሚል እያሉ ይጽፉልኛል። አልመልስላቸውም፣ ዝም ነው የምላቸው ማለት ነው። አንድ ሶስት እንትን እንደዛ ሚል ነገር ደርሶኛል ከእንትን ልጆች ማለት ነው፣ ከቅርብ ሰዎች። እና ለእኔ ያው እንግዲህ እስከ መጨረሻው ያው እናቴ ነች፣ ሁሉ ነገሬ ነች ብዬ ነው የማስበው።
በጣም ነው የማመሰግናችሁ ሀና ለታ እና ኢዮብ አስራት ጉታ። አለማችሁ ይለምልም።
አሜን።
እንደ ዋርካ ስፉ፣ እንደ ችባሃ ለምልሙ። አለማችሁን ያሳየን። በሳቅ በደስታ እናገኛችሁ።
ደጆቻችሁ በእንቦሳ ይሞሉ።
አሜን።
እንደ ትልቅ አሜን በሉ።
አሜን።
በጣም አመሰግናችኋለሁ። ፍቅራችሁ ይለምልም፣ ለሌሎች አርአያ ሁኑ። ይመቻችሁ። በጣም አመሰግናለሁ።
እኛም
እናንተ ጊዜያችሁን ውሰዱ። በዚህ ጊዜ ልለያያችኋል እፈልገው ነበር። ኢዮባ ጋ ጉዳይ አለኝ፣ የምናወራቸው ጉዳዮች ነበሩ፣ ግን ሊለይሽ አልፈልግም። ኢዮብ ከፈለጋችሁ ሻይ ቡና በሉ፣ ሸኛትም። ከዛ እንቀጥላለን። እኔ እናንተ በሌላ ጊዜ እንገናኛለን ወይ ቀጥለን እኔ እናንተ እንቀጥላለን። አሁን ጊዜያችሁን ላለመሻማት ብዬ ነው። ዛሬ ነው የተገናኛችሁት፣ surprise ነው ያደረጓችሁ። ሌላውን serious ኡን ጉዳይ እናወራለን ተመልሰን። ግን እናንተ ጥሩ ጊዜ ይኑራችሁ፣ ጥሩ የፍቅር ጊዜ ይኑራችሁ። ደህና ዋሉ።
እሺ፣ እናመሰግናለን።
ተመልካቾቻችን ተመሳሳይ ታሪክ ካላችሁ የተለየም ከሆነ እሰየው፣ ኑ እግረኛው ፖድካስት ላይ ያስተምራል። በታሪካችሁ ወይ ደግሞ በታሪካችሁ ሌሎች ኢትዮጵያውያን ይታገዙበታል። ከስነ አእምሮ ከስነ ልቦና ባለሙያዎችም ጋር ሆነን እነሱን በማማከር እናንተ በህይወታችሁ ያለፋችሁበት መንገድ ምናልባት ጎርበጥበጥ ያለ ከሆነ እንዲለሰልስ ከእነሱ ጋር አንዳች ነገር እናመቻቻለን። ደግሞ ተመልካች አይቶ አይወጣም፣ እናንተንም ሊያግዝ ይችላል። አግኙን ለማለት ነው። ከስር ያለው ስልክ ያገናኘናል። ምርትም ካላችሁ አገልግሎትም ካላችሁ እሱን ለማስተዋወቅ ከስር ያለው ስልክ ይሄን ይሄን ያገናኛል። እግረኛው ፖድካስት ነው። ኢዮብ አስራት ጉታ በሌላ ታሪኩ ይቀጥላል። ደህና ዋሉ።